የአደባባይ ተሟጋች ናቸው። በአንደበትም በብዕርም ይሞግታሉ። የሃይማኖት መምህር ናቸው። ሰባኬ ወንጌልና ዲያቆን፣ ደግሞም የሕዝብ እንደራሴ ናቸው። ለቤተ መንግስቱም ቅርብና ቤተኛ ናቸው። የኢፌድሪ ጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ናቸው። ደራሲ ናቸው። እስካሁን 34 ያህል መጽሐፍትን ጽፈው አሳትመዋል። ከ2 ቀናት በፊት ደግሞ 35ኛውን መጽሐፍ አስመርቀዋል። የመጽሐፉ ርዕስ የትርክት ዕዳና በረከት ይሰኛል። ክቡራን ተመልካቾቻችን፣ ይህ የፋና ብሮድካስቲንግ ኮርፖሬት አንድ ጉዳይ የክርክር፣ የምክክር፣ የውይይት ዝግጅታችን ነው። የዛሬ እንግዳችን መዋዘ ጥበባት ዲያቆን ዳንኤል ክብረት ናቸው። የቆይታችን ርዕሰ ጉዳይ በአራት ክፍል በ45 ምዕራፍ የተዘጋጀው ባለ 575 ገጽ ርዕዮተ ዓለም ታሪክን፣ ፍልስፍናን፣ ጥልቅ እሳቤን፣ ጥያቄን፣ መልስንና መፍትሄን ኢትዮጵያን ከዳር እስከ ዳር የቃኘ ዳጎስ ያለ መጽሐፍ ነው። ክቡራን ተመልካቾቻችን፣ ጊዜና ቀልባችሁን በአክብሮት እጠይቃለሁ። ክቡር እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ትልቁ የውይይት ርዕሰ ጉዳያችን ይህ መጽሐፍ ነው። የመጀመሪያው ጥያቄ በዚህ መጽሐፍ ምንድን ነው ሊነግሩን የፈለጉት?
እዚህ ሀገር ትርክትን በተመለከተ ከባድ ፈተና አለብን። አንደኛ እርስ በርሳቸው የሚቃረኑ ብዙ ትርክቶች ስለፈጠርን፣ እነዚህ ደግሞ ትርክቶች ተፈጥረው የአካዳሚ፣ የሚዲያ ወይም የወግ ርዕስ ብቻ ሆነው አልቀሩም። መሬት ወርደው በህዝብ ውስጥ ገብተው ህዝቦችን እስከ ማጋጨት፣ ኃይሎችን እስከ ማጋጨት እና ሰላማችንና እድገታችንን እስከ መጎተት ደርሰዋል። ስለዚህ እሱ ላይ እንደገና ማየት አለብን ማለት ነው። ማለት ሁልጊዜ ሳህኑን ውሻ ስትለክፍባቸው እባክዎ አባ ጸበል ይርጩልኝ እያለች ይዛ የምትሄደው ሴትዮ መጨረሻ እሳቸው ያሉት አይ እሷ የለከፈችውን ሁሉ ከምረጭ ራሷ ውሻዋን አምጫትና እሷን ብረጭ ነው የሚያዋጣኝ እንዳሉት፣ የትርክቱን ዕዳ ያንዳንዱን ጉዳይ መከራ ከማየት ይህን ያመጣውን ትርክት ላይ ችግሩን መነሻ ውሻው ላይ ብንነጋገር የተሻለ መፍትሄ ሊመጣ ይችላል። ይሄ መጽሐፍ ሁሉን ላይመልስ ይችላል፣ ግን ቢያንስ በቃ እሱ ላይ መነጋገር አለብን። አሁን ሌላ ነገሩን እንተውና ስለ ርዕዮተ ዓለም ስለምን እሱ አይደለም ዋናው፣ እሱ ዘርፍ ነው። ዋናው ጉዳያችን ስለ ሀገር የምንተርከው፣ ስለ ራስ የምንተርከው፣ ስለ ህዝቦች የምንተርከው፣ ስለመጣንበትና ስለምንሄድበት ነገር የምንተርከው ትርክት ላይ ነው መለያየቱ ያለው። እሱ ነው ሌሎችን ነገሮች እየጎተተ የሚያመጣብን። ስለዚህ ተጎታቾቹን ትተን ጎታቹ ላይ መነጋገር ብንጀምር የተሻለ መፍትሄ የማምጣት ዕድል ይኖረናል የሚለውን ሀሳብ በተወሰኑ ማስረጃዎችና ማሳያዎች ማሳየት ነው።
በዚህ መጽሐፍ ላይ እና በአጠቃላይ በእሳቤው ላይ ትርክትና ታሪክ ለምንድን ነው የዚህ ሀገር አሳሳቢ ጉዳይ የሆነው? ለምንድን ነው? ከአሁን ቀደም በዚህ ልክ ሲነሳ ሰምቼ አላውቅም። ለምንድን ነው በዚህ ልክ አሳሳቢ የሆነው የትርክትና የታሪክ ጉዳይ?
ምን መሰለህ፣ አንድ ሰው ምን አሉ፣ ጃፓን ከዛሬ 200 ዓመታት በፊት የጃፓኑ ዘመናዊ ስልጣኔ የሚባለው ሲጀመር የጃፓኑ ንጉሥ ወደ አውሮፓ ሰዎች ልኮ ነበር። እስቲ ምንድን ነው ስልጣኔ? ምክንያቱም ጃፓኖች ራሳቸውን ዓለም አድርገው ቆጥሩና ምንም ነገር ከኛ ውጭ የለም፣ በቃ እኛ የመጨረሻዎቹ ነን ይሉ ነበር። በኋላ የምዕራቡ መርከብ አንድ ቀን መጣና ጃፓን ደረሰ። ሲያዩት በመሳሪያም በመርከብ ቴክኖሎጂም በጥበብም በጣም የበለጠ ነገር ሆኖ አዩት። አሀ ሌላ አለ ማለት ነው እኛን የሚበልጠን ብለው እሱን ፍለጋ ሰዎች ላኩ። እና የጃፓን ጥበበኞች ምዕራቡን ዓለም ጎብኝተው ሲመለሱ በአብዛኛው ያጠኑት የተማሩት እና የበለጠ ትልቅ ትኩረት የሰጡት ለሳይንስ ነው። እኛ የተፈጥሮ ሳይንስ ለምንለው። ስለዚህ እሱን አጠኑና ሂደው የጃፓን የቴክኖሎጂን እና የጃፓን የሳይንሳዊ ጉዳዮችን እንደገና ወደ ማዘመን ሄዱ። እኛም በተመሳሳይ ነገር ሂደናል።
ምኒልክ ዘመን መጨረሻ አካባቢ እና በተፈሪ ጊዜ እንዴት ነው እንግዲህ እነ ከበደ ሚካኤል ጃፓን እንዴት ሰለጠነች ያሉት እኮ ወደው አይደለም፣ የእሱ ሞዴል ለመከተል ነው። እሱ ሞዴል ተከትለ አውሮፓ ሄድን። ብዙ ተማሪዎችን ከዩኒቨርሲቲ ከምን ወደ አውሮፓ እና ወደ አሜሪካ በመላክ ኢትዮጵያንም በጃፓን መንገድ ለማሰልጠን ነው። እና ምን ይላሉ እኒህ ምሁር፣ ኢትዮጵያውያን ግን ሂደው የማህበራዊ ሳይንሶች ላይ ያተኩሩ ነው የመጡት። አብዛኛው ፖለቲካ ለሳይንስ እንኳ የተለኩት ሰዎች ሳይንሱን የበለጠ መማር ትተው ሳይንሱን እንደ ሁለተኛ ጉዳይ ቆጥረው የሶሻሊስት መጽሐፍትን ሲያነቡ የሰራተኛውን መደብ አካሄድ በምዕራቡ ዓለም የነበረውን ያኔ አንደኛ ኢንተርናሽናል፣ ሁለተኛ ኢንተርናሽናል፣ ሶስተኛ ኢንተርናሽናል እየተባለ የነበረውን ታሪክ ሲያጠኑ ከርመው መጡ። በእኛና በጃፓን ስልጣኔ መካከል እነሱ ሳይንሱን መሰረት አድርገው የበለጠ ሳይንስ ላይ ያተኮሩ፣ እኛ ፖለቲካውን መሰረት አድርገን አብዛኞቹ የሄዱት ወጣቶች አይተህ ከሆነ አሁን ትልልቅ ታጋዮች የምትላቸው በዚህ በ66ቱ ሰዎች አሜሪካ የአሜሪካ ተማሪዎች ማህበር የሚባል ነበር፣ አውሮፓ የአውሮፓ ተማሪዎች የሚባል ነበረ። አብዛኛውን እንደውም የእነሱ የህይወት ታሪክ ላይ ስታየው ያኛውን እንደ ሁለተኛ ጉዳይ ቆጥሮ የተላኩበትን ትምህርት አብዛኛው የፖለቲካ ጥናት እና የጥናት ክበቦች ላይ ሌሊትና ቀኑን ያው ወጣትነታቸውን ሲያጠፉ ታያለህ። እሱ ፖለቲካ ደግሞ በዚህ ሀገር ስትመጣ ሂደህ መጀመሪያ መሰረት የምታደርገው ታሪክ ነው። ፖለቲካዊ ታሪክ ላይ ነው የምታተኩር። ለምን አንደኛ እኛ ለታሪክ በጣም ቅርብ ሆነን ነው። እንዲያውም እዚህም ላይ ጠቅሼዋለሁ። ፕሮፌሰር ባህሩ የሚሉት ነገር አለ። እንደ ኢትዮጵያውያን በታሪክ obsessed የሆነ ህዝብ የለም ይላሉ።
ለምንድን ነው በዚህ ልክ ታሪክ ላይ ሄደን የተጣበቀ?
በጣም እያንዳንዳችን ይሄ በአፈ ታሪክ በምን የሚነገረው በጸረ ቅኝ ግዛት ውስጥ አይደል የኖር ነው። በትግል ውስጥ ስትቆይ እና ራስህን ከውጭ ዓለም ስትከላከል የራስ ማንነት ፈጠራ ላይ ትልቅ ትኩረት አለ።
ማህበራዊ ስሪታችን
አዎ እሱ እኮ ነው ትልቅ ትኩረት። እኔ ማን ነኝ ካላልክ እነ እገሌ ማን ናቸው ለማለት በጣም ይከብድሃል። ለምን ከእነሱ ጋር ትሟገታለህ? ለመሟገት እኮ ከውጭ ከሚመጣው አካል ጋር አንተ ሌላ መፍጠር አለ። ስለዚህ ይሄን ሊያጠፋብኝ ነው፣ ይሄን ሊያደርግ ነው የመጣው የሚለውን ለማምጣት ስትል ታሪክህን ታጠናለህ። አንዱ መለያ እሱ ስለሆነ ከሌላው ጋራ በጣም የሳይንስ ዘርፎች በአብዛኛው ተመሳሳይ ናቸው። ባለም ላይ አይተህ ከሆነ እዚህ ኮምፒውተር ስራ፣ እዛም ኮምፒውተር፣ እዚህ ታሪክ ነውና ባህል እንደዚህ ነገሮች ናቸው አንተ ሊለዩህ የሚችሉ። ስለዚህ በሱ ምክንያት እኛ በጣም እሱን መኩሪያ፣ የመነሻ፣ የመንቀስቀሻ፣ ከአውሮፓና ከውጭ ወራሪዎች የመታገያ መሳሪያ አድርገን ነው ስለኖርን ለእሱ በጣም ስሱ ነን። እሱ ላይ ነው ፖለቲካችን መጥቶ ድሩን በደንብ ያደራው ማለት ነው። ለምን ለህዝቡ ቅርብ የሆነ ነገር ሲፈልግ፣ መሻገሪያ ድልድይ ሲፈልግ እሱን አገኘ። እሱ ላይ አድርቶ አንዱ ይሄ በጣም የቅዱሳን ታሪክ ነው የሚለውን ነገር አመጣ። አንዱ ደግሞ ታሪካችን የርኩሳን ታሪክ ነው የሚለውን ነገር አመጣ። ያ ነው እንግዲህ ትርክታችንን ቃኝቶ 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 በሁለቱ መካከል ከእውቀትና ከንግግር የዘለለ ኃይል ጭምር ደግሞ ሲመጣ የመጣበትን ስናይ ይሄ የፖለቲካ አረዳዳችን ኃይል ቀላቅሎ ነው የመጣው። የሀሳብ ትግል ብቻ አይደለም የመጣው። የቀይ ሽብር ላይ ነጭ ሽብር እናስታውሳለን። እዛው በአንድ ድርጅት ውስጥ በነበሩ ሰዎች እናስታውሳለን። ለቁርስ ለምሳ ሲያስቡን ቁርስ አደረግናቸው አይነት አባባሎችን፣ ዲሞን በዲሞትፈር አይነት አባባሎች እናስታውሳለን። አብዛኛው ኃይል የተቀላቀለ ነው። ስለዚህ ጠመንጃ እና እስክርቢቶ አብረው ነው በእኛ ፖለቲካ ውስጥ የመጡት። እነዚህ ደግሞ መሰረት ያደረጉት ጠመንጃውም እስክሪብቶም ታሪክ ላይ ሆነ። ስለዚህ ሁለቱም በዚህ በኩል ትላለህ፣ በዚህ በኩልም ትታገላለህ። በዚህ ምክንያት የእኛ ታሪክ የዘመናዊ ፖለቲካና የውይይት የምን ክርክር ሲመጣ እሱን መሰረት አደረገው። እሱ ደግሞ መሳሪያ ላይ አተኮረ።
ታሪክና ትርክት የሚሉ ቃላትን ከእርሶ ሰማሁና ከመጽሐፉም ላይ ያገኘው እና መጽሐፉን ሳነብ ወደ አእምሮ የመጣው ጥያቄ ታሪክና ትርክት የተለያዩ ናቸው?
አዎ፣ ሁለቱም መነሻቸው እንደ ቋንቋ ስታየው ተረከ ተረከ ነው፣ ግሱ አንድ ናቸው። እንደ ሙያ ስታየው ታሪክ ማለት የሰው ልጆች ብቻ ከተሰጧቸው ጸጋዎች አንዱ ነው። እንስሳት ታሪክ የላቸው። ታሪክ የማይኖራቸው የሚሰሩት ነገር ስለሌለ አይደለም። ለምሳሌ አንድ አህያ መሳሪያ አጓጉዛ አድዋ ዘምታለች። ግን በራሷ እቅድ በራሷ ሀሳብ ተነስታ ከሆነ አካል ጋር መስተጋብር ፈጥራ ያደረገችው ጉዳይ አይደለም።
ለሌላ መሳሪያ ሆና ነው የሄደችው። ሰው ግን አስቦ ወስኖ አቅዶ ጥሩና ክፉን አይቶ እምቢም እሽም ብሎ የሚያደርገው ነገር ነው ታሪክ ማለት። ስለዚህ የሰው ልጆች የህይወት ጉዞ ታሪክ ነው። መጻፍ አለመጻፍ ሌላ ጉዳይ ነው። ለምሳሌ አንተ ታሪክ አለ፣ የተወለድክበት ቀን አለ፣ ወላጆች አሉ፣ እንዴት እንዳደግክ አለ፣ የት እንደተማርክ አለ፣ የት እንደሰራህ አለ። ይሄን ግን ላጽፈው ትችላለህ። አንድ ቀን ምናልባት CV አምጣ ስትባል ይሆናል የምትጽፈው። ከዛ ውጭ ላጽፈው ትችላለህ። እንደውም በእኛ ሀገር ቀዳሽ፣ ተኳሽ፣ ነጋሽ ነው ታሪካቸው የሚጻፍላቸው። ከዚህ ውጭ ያሉ ሰዎች ብዙም ታሪካቸው አይጻፍላቸው። አልተጻፈላቸውም ማለትም ታሪክ የላቸውም ማለት አይደለም። የሰው ልጅ ጉዞ ሂደት ነው። የግለሰብ አለ፣ እንደ ማህበረሰብ አለ፣ እንደ ሀገር ደግሞ ያለን ታሪክ ይሄ ታሪክ ነው። ትርክት ግን ከታሪክ ላይ ትርክት ማለት ምንድን ነው? ታሪክን መሰረት ሊያደርግም ላያደርግም ይችላል። አፈ ታሪክንም መሰረት ሊያደርግ ይችላል። ተረትንም መሰረት ሊያደርግ ይችላል። ሚት የምንለውን ነገርም መሰረት ሊያደርግ ይችላል። አንድ ህዝብ ወይም አንድ ቡድን ወይም አንድ አካባቢ ስለ ራሱ፣ ስለ ዓለም፣ ስለ ምኞቱ፣ ስለ አመጣጡ የሚያስረዳበት የተረክ መንገድ ነው። ለምሳሌ አሁን ጣሊያን ብትሄድ የጣሊያን ታሪክ የሚጀምረው አንዲት ተኩላ ካሳደገቻቸው ሁለት ልጆች ነው። ይህንን ተረክ በጣሊያን ስነ ጽሁፍ ውስጥ፣ በጣሊያን ቲያትር ውስጥ፣ በጣሊያን ስነ ህንፃ ውስጥ በብዙ ነገሮች ታገኘዋለህ። ይህ አሁን ከጉዳዩ የእውነታ ወይም የ fact ጉዳይ አይደለም። የማህበረሰቡን ግን ጀግንነቱን ለማነሳሳት፣ እንደ አንድ ህዝብ ለማየት፣ ጥንታዊነቱን ለማምጣት፣ ራሱን የሚያይበትን መንገድ ለመስራት ግን ይሄ ጠቅሟቸዋል። ይሄ አሜሪካ ደግሞ ስትሄድ ሌላ ነው ደግሞ የነሱ የአሜሪካ ደግሞ አሜሪካ ደግሞ የተስፋይቱ ምድር ብለው ነው ደግሞ እነሱ ትርክታቸው። በቃ ከየትምና አሜሪካ ስትሆን አሜሪካዊ ነው የምትሆነው። ይሄ ከኋላ ያመጣኸውን እንትን ትተዋለህ። የአሜሪካ እሴቶች እንትን የህገ መንግስታዊ እሴቶች ናቸው። ምክንያቱም ሌላ በታሪክ የምትገናኝበት ነገር ስለሌለ ህገ መንግስታዊ እሴቶችና የፖለቲካ እሴቶች ናቸው። እሱን እስከተቀበልክ ድረስ አሜሪካዊ እሴት እዛ ላይ ነው የሚገነባው። ስለዚህ የተስፋይቱ ምድር መጥቷል። ተስፋህን ለማሟላት ትሰራለህ። ህጉም ብታየው፣ አሰራሩም ብታየው፣ ባህሉም ብታየው፣ ምኑም ብታየው በቃ ከዚህ ጋር የተገናኘ ነው አብዛኛውን ነገር። አሜሪካውያን ራሳቸውን የቃኙበት መንገድ ይሄ ነው እና አንድ ህዝብ ጎሳ ብለው ማህበረሰብ፣ የፖለቲካም የምን ማህበረሰብ የሃይማኖት ማህበረሰብ ሊሆን ይችላል፣ ራሱን የቃኘበት፣ ራሱን ነገ የሚያይበት፣ ትናንትን የሚመለከትበት፣ በዓለም ላይ እንዲወከል የሚፈልግበት ነው ተብሎ እንዲታሰብ የሚፈልግበት የሀሳብ ቅደም ተከተሎች ተረክ ነው። ታሪክ ጋር ሊገናኝም ላይገናኝም ይችላል። ታሪክን እንደ ግብአት ነው እንጂ የሚፈልገው ታሪኩ መነሻና መድረሻው ላይሆን ይችላል።
ስለዚህ ትርክት የተፈጸመ ነው የተፈጠረ?
ትርክት የተፈጠረ ነው።
የተፈጠረ ከሆነ ሰዎች በፈለጉት መንገድ ሊፈጥሩት ይችላሉ ማለት ነው።
አዎ።
በመጽሐፎ ላይ ትርክት የታሪክ ውርስ ነው ብለዋል። አሁን ወደ ኢትዮጵያ ጉዳይ ልንመጣ ነው። በኢትዮጵያ የፖለቲካ ቁርሾ፣ በኢትዮጵያ የፖለቲካ አለመግባባት ውስጥ መንስኤው ታሪክ ነው ወይስ ትርክት ነው?
ታሪክ አይደለም መንስኤያችን፣ ትርክቱ ነው። ትርክቱ የምንለው ምንድን ነው? ስለዛ ነገር እንድናስብ የተደረገበት መንገድ ነው የተፈጸመው አይደለም።
እንጂ የተፈጸመው የግጭት ምክንያት ሊሆን አይችልም።
እኛ ብቻ ልንፈጽመው የቻልነው ጉዳይ የለማ። እኛ ሀገር እኮ የተፈጸሙ ጉዳዮች ለምሳሌ ሰሜን የተፈጸሙ አይነት ጉዳዮች ደቡብ እኮ ተፈጸሙ። ለምሳሌ አንድን ጥሩ ነገር እና አንድ መጥፎ ነገር በእኛ ሀገር ታሪክ እናንሳ። ሁለት ነገሮች፣ መጥፎውን ነገር ላንሳ። ባርነት፣ ባሮችን መፈንገል፣ መሸጥ፣ መግዛት፣ መጠቀም። ይሄ የኢትዮጵያ ብዙ መጽሐፍን ብታየው ኢትዮጵያ የትኛውም አካባቢ ሲጠቀምበት የነበረ ነው። አይደለም ሀገር ውስጥ እየወጡ የኢትዮጵያ ሰዎች በባርነት ወደ ውጭ ተሽጠዋል። የባሪያ ገበያዎች በጣም በብዛት አሉ። ደቡብ ብትሄድ፣ ምዕራብ ብትሄድ፣ ምስራቅ ብትሄድ፣ በኋላ የሰው ልጅ እውቀት እየዳበረ መጥቶና ከዓለም ጋር የሚያገናኘው ነገር እየሰፋ ሲመጣ ባርነት እስኪቀር ድረስ ሁላችንም በዚህ ይህን ግፍ ሁሉም የኢትዮጵያ ስልጣኔዎች ፈጽመውታል። ሁሉም የኢትዮጵያ ስልጣኔዎች ፈጽመውታል። በዚህ ግፍ ተመሳሳይ ነው። ይሄን ግን አንተ ስትረዳ ዳዊት ዳንኤልን በባርነት ሸጠው ተብሎ ከተነገረህ አሁን አንተ እዛ ላይ ነው የምትመሰረተው።
ልክ አንተ ብቻ ያደረግከው ተደርጎ ከተቆጠረ የእኔ ልጆች ሲሰሙ አንተም በጠላትነት ነው የሚያዩት። እኔ ሲሸጥ የነበረውን ባሪያ አይነገርም ማለት ነው። አየህ፣ ተቆርጦ የቀረ ጉዳይ አለ። ኢትዮጵያ ውስጥ ግን ስትሄድ አንዱ አንዱን በባርነት ሲሸጥ ነበረ። አንዱም የገዛ ወገኑንም በባርነት ሲሸጥ ነበረ። ለምሳሌ በሰሜኑ ስልጣኔ ውስጥ ስናይ ሶስቱንም አንስቻለሁ። ዋና ዋና የሚባለው በእነሱ ስልጣኔዎች ውስጥ እኮ ስታይ የገዛ ወገኖቻቸው በባርነት ሽጠዋል። ምዕራብ ስትሄድ የገዛ ወገኖቻቸውን በባርነት ሽጠዋል። ከዛ ጊዜ ከጎንደር ሊያመጡ አይችሉም። የጎንደር ሰዎች ከጅማ ሊያገኙ አይችሉም። እዛው አካባቢ የነበሩትን ሰዎች ሽጠዋቸው። ግን ሲነገርህ ጎንደሬው ጅማውን እንደሸጠ፣ የጅማው የሸዋውን እንደሸጠ፣ የሸዋው የሐረሩን እንደሸጠ፣ የሐረሩ ደግሞ የአፋሩን እንደሸጠ አድርጎ ከተነገረ ይሄ ነው ተረክቶ የሚመጣ። አየህ፣ ለዚህ ነው መቅረጽ አለብን ቁጭ ብለን አይደለም እንደዛ አይደለም የሆነው ብለን እውነታ ላይ ተመስርተን ይሄ ባርነት የኢትዮጵያ አንዱ ገጽታ ነው። የኢትዮጵያ ብቻ ሳይሆንም በዓለም ላይ የባሪያ አሳዳሪ ስርዓተ ማህበር ያልነበረበትም የለም። ባርነትም ሲሸጥ ነበር። ብዙዎችም ተደርገዋል። ዛሬ ሰለጠኑ የሚባሉት አሜሪካኖችም ከአፍሪካ ባሮችን ፈንግለው አሜሪካን ወስደዋል። ላቲን አሜሪካ ወስደዋል። አውሮፓ ወስደዋል። አረብ ሀገሮች ከአፍሪካ ወስደዋል። የኢትዮጵያ የወጡ ባሮች እኮ እስከ ህንድ፣ እስከ ቻይና፣ እስከ ሲሎን ድረስ ሂደዋል። ስለዚህ ይሄ ዓለም አቀፍ ክስተት ነው። በእኛም ሀገር ሁላችን የሰራነው ግፍ ነው። ባይሆን ይሄ ግፍ ለሰራንባቸው ወገኖች ማለት የተለየ ህዝብ የለም ይሄ ግፍ የተሰራበት የተለየ ህዝብም የለም ይሄን ግፍ ሰሪ፣ እነሱን ይቅርታ ጠይቀን ባይኖሩ ለትውልድ ስንል እናሳልፈው ስትል ይሄ ትርክት ነው። ይሄ ግፍ በሁላችንም የነበረ ነው። ሁለተኛ በጎን ደግሞ እናንሳ። ከተሞችን የመመስረት፣ ስልጣኔዎችን የማምጣት፣ በየአካባቢው ግዛት አሰፋፍቶ አካባቢዎቹን በክፉም በደጉም ወስዶ ግን አንድ የኢትዮጵያን ስልጣኔ የንግድ የባህል ስልጣኔ መመስረት ደግሞ በሁሉም ታየዋለህ። ጅማ ላይ ታየዋለህ፣ ከፋ ላይ ታየዋለህ፣ ሶዶም ላይ ታየዋለህ፣ ዳውሮም ላይ ታየዋለህ፣ ጎንደር ላይ፣ አክሱም ላይ ታየዋለህ፣ ሀረር ላይ ታየዋለህ። ይሄ ደግሞ የሁላችን የምንኮራበት ነው። እንደዚህ አይነት አባቶች ነበሩን፣ እንደዚህ አይነት የሚሰሩ ነበሩን ብለን ደግሞ እሱን ደግሞ መውሰድ አለ። ይሄን ስትወስድ ደግሞ አይ ሁሌም የሚነገርህ የጎንደሩ ብቻ ከሆነ ወይም የጅማው ብቻ ከሆነ ወይም የባሌው ብቻ ከሆነ አሁንም ይሄ ትርክቱ ነው። አየህ እንደዚህ የሚያደርገው። ቁጭ ብለን ግን የሀረሩም ስልጣኔ እኔም ስልጣኔ ነው። ሀረር ላይ እኮ አባቶቼ እንዲህ ሰርተዋል፣ ጎንደር ላይም ደግሞ እንዲህ ሰርተዋል፣ ሶዶ ላይ የነበሩት አባቶቼ ደግሞ ይህን ሰርተዋል ብለህ የምትወስደው ከሆነ ደግሞ ይህም ትርክቱ ነው እንደዚህ የሚያደርግህ። ስለዚህ ታሪክ ለትርክት አንዱ ግብአት ምናልባት ዋናው ግብአት የመሆን እድል አለው እንጂ ታሪክ ትርክት አይደለም ሙሉ በሙሉ። ኢትዮጵያን ማን ናት? ለምሳሌ ኢትዮጵያ ህብረ ብሔራዊ አንድ የሆነች ሀገር ናት። ይሄ ነው ትርክቱ። በነገራችን ላይ ህብረ ብሔራዊነቱን ሀሳብ ነው፣ አንድነቱም ሀሳብ ነው። ህብረ ብሔራዊነት እንዴት ነው? ይኸው የእንትን ስልጣኔ እንትን ስልጣኔ እንትን ስልጣኔ የምንለው አለ። እሱ ብቻ አይደለም፣ ብዙ አይነት ህዝቦች ናቸው የመጡት። እነዚህ ሁሉ ህዝቦች እኮ ኢትዮጵያ ውስጥ መጥተው ሲኖሩ ወይም ሲፈጠሩ ዝም ብለው ባይስማማቸው ለምን ጥለው አልሄዱም? ለምን ወደ ቻድ አልሄዱም? ለምን ወደ ኬንያ አልሄዱም? ለምን ብትንትን አላሉ? ቢጣሉም ቢጋጩም እዚህ ሀገር እንዲኖሩ የሚያደርጋቸው ደግሞ የሆነ ነገር ቢኖር ነው። እሱን ፈልገህ ማግኘት ነው የትርክቱ አንዱ ጉዳይ። ስለዚህ ይሄን ህብረ ብሔራዊነት ስትቀበለው፣ ይሄን ህብረ ብሔራዊነት ደግሞ ምንድን ነው ማድረገው፣ ለምንድን ነው የምወስደው ብለህ ስታስብ፣ አየህ ይሄ መፍጠር ትርክት ተፈጠረ የምትለው አሁን በዚህ ነው። ትርክት ታሪክ ልትፈጥረው አትችልም። ታሪክ የሆነ ነገር
በኋላ ወደ ስትራቴጂካዊ ትርክት መፍጠር የሚል ጥያቄ እመጣለሁኝ። የብዙ ፖለቲከኞች ጥያቄ ከዚህ መጽሐፍ ሀሳብ አንጻር ማንሳት የምፈልገው ጥያቄ ምንድን ነው? የትርክት መነሻ ታሪክ ከሆነ፣ የግጭት መንስኤ ደግሞ ትርክት ከሆነ፣ የትርክቱ መነሻ ታሪክ ነው የዚህ ሀገር ግጭት እንጂ የዚህ ሀገር ግጭት መንስኤ ትርክት ነው የሚሉ ሰዎች የተፈጸመውን ታሪክ ማመን የማይፈልጉ ሰዎች ናቸው የሚል ጥያቄ አላቸው።
የተፈጸመው ታሪክ ማመን እኮ ይኸውልህ ትርክት ነው ራሱ።
ታሪኩን ማመን ትርክት ነው።
የምታምነው እኮ በትርክቱ ነው።
ትርኩ ባይኖር ታሪኩን አታምነውም?
አታምነውም። እንዴት ታገኘዋለህ? የኔ አይደለም ካልከው እኮ ምኑን ታምነዋለህ? በቃ አሁን ለምሳሌ ጎንደር ያለ ሰው እኔ የጅማ ጉዳይ አይመለከተኝም ካለ እኮ አለቀ። ጅማ ላይ ታሪክ መፈጸሙ አለመፈጸሙ እኮ ለጎንደር ሰው ምኑም ላይሆን ነው ማለት ነው። የጎንደር ግንብ ለእኔ ምኑ ነው ካለ ሶዶ ላይ ያለው ሰው ምኑ ነው አንተ ጎንደር ላይ ስለተሰራው ስራ እሱን የምታሳምነው? ምን ብለህ ነው የምታሳምነው? በቃ አያምንም እኮ። ለምን ያምናል?
ታሪኩንማ ልትክደው እኮ አትችልም፣ ልትክደው አትችልም። ለምሳሌ የእኛን ሀገር ላቆየውና አውሮፓውያን አፍሪካ ሲመጡ ምንድን ነው? አፍሪካ ውስጥ እነዚህ ሰዎች በደል ፈጽመዋል። አዎ። አፍሪካን በቅኝ ግዛት ይዘዋል። አዎ። አፍሪካን ብዙ ሀብቷን ዘርፈዋል። አዎ። ከአፍሪካ በሄደ ሀብት ነው አሁን አውሮፓ በስተርጅናዋም ቢሆን አቅም አግኝታ እየኖረች ያለችው። ይሄ ታሪኩ ነው። ከዛ ትርክቱ ላይ ትመጣና እንደ ይሄንን ላደረጋችሁት ነገር ይቅርታ ጠይቁ፣ አፍሪካን የመደገፍ ግዴታ አለባችሁ፣ አፍሪካ እንደዚህ ኋላ ቀር እንድትሆን ከስሪቷ ውጭ፣ የአፍሪካ ስሪት አይደለም አሁን በዓለም ላይ የምንጠቀምበት የአፍሪካ ካርታ በሙሉ የአፍሪካ ስሪት አይደለም። አንድን ብሔር አንድን ጎሳ ለሰባት ለስምንት አገር ቆራርጣችሁ የሄዳችሁት እናንተ ናችሁ ስትላቸው አሁን ክርክር የሚመጣው ታሪኩ ላይ አይደለም። አይ እኛ እኮ ይሄን ያደረግነው ልናሰለጥናችሁ ብለን ነው። አፍሪካን የማሰልጠን ያልሰለጠነ ሕዝብ የማሰልጠን ግዴታ በሰለጠነው ላይ አለበት የሚል ፍልስፍና ፈጠረው። መጀመሪያ አለበት።
ሞራላዊ ግዴታ
ያ ሞራላዊ ግዴታችንን ስንወጣ በአጋጣሚ የተፈጠረ ስህተት ነው እንጂ እኛ እኮ ሆን ብለን አፍሪካን ለመጥፋት የመጣ ነው አይደል። እናንተ ጋር የመጣ ነው ያልሰለጠነውን ህዝብ ለማሰልጠን ብለን ነው። ያልሰለጠነውን ህዝብ ለማሰልጠን ስንል በለፋነው ልፋት ውስጥ ስህተቶች ተፈጽመው ሊሆን ይችላል። መታየት ያለበት ለምን ዓላማ ነው የሚለው ነው ይለዋል። ይሄ ትርክት ነው የሚያጨቃጭቀ ይሄ ነው እንጂ አውሮፓውያን መምጣታቸው ራሳቸው የሚያምኑልሃል እኮ መጥተዋል። ምን ጥርጥር አለው? ለምንድን ነው መጽሐፎቻችን ለምንድን ነው የወሰዳችሁ ስትላቸው እኮ እናንተ ያልሰለጠናችሁ ስለሆናችሁ ያንን ነገር እዚሁ ብንተወው ታጠፉታላችሁ። ለምን ጎሳ ለጎሳ ስለምትጣሉ ታጠፉታላችሁ ብለን የእናንተኑ ሀብት ለመጠበቅ ስንል ይሄ እኮ ትርክቱ ነው።
እኛ ደግሞ ለሱ ሌላ ትርክት አለ።
እኛ ደግሞ አይደለም ነጥቃችሁን ነው ወስዳችሁብን ነው ሆን ብላችሁ አፍሪካን ታሪክ አልባ ለማድረግ ያደረጋችሁት ይሄ እኮ ትርክቱ ነው። መውሰዳቸው ታሪክ ነው። ምን እነሱም እኮ አይክዱትም። አስቀምጠው በየሙዚየሙ እያሳዩት አይደል እንዴ? ምኑን ይክዱት? ምንም አይክዱትም። በቀደም እኮ ጠቅላይ ሚኒስትሩ እንዳሉት እኮ ኮሎምበስ አሜሪካን አገኘ። ይሄ ትርክት ነው። ኮሎምበስ ከ500 ዓመት በፊት ሄደ።
አሜሪካ ከዛ በፊት ነበረች።
ልክ ነው፣ ማንም አይክድም። ሄዶ ነበረ፣ አገኛት። ግን ይሄ ትርክት እኮ ነው። የአሜሪካን ነባር ህዝቦች ስታይ እንዴት ነው ማን ነው የሚያገኘን እኛን? መጀመሪያውኑ እኛ እኮ ነበርን።
የነበርን ነን እኮ።
እንዴት ነው የሆነ ሰው መጥቶ የሚያገኘን?
ከኮሎምበስም በፊት ነበርን።
አዎ፣ እንደውም ብዙ ብዙ መጽሐፍት እኮ ተጽፈዋል። ከኮሎምበስ በፊት የሚሉ መጽሐፍት ብዙ ተጽፈዋል። እኛ እኮ ነበርን። ማን ነው አንድ አውሮፓዊ ሲመጣ ነው እንደ እኛ የምንገኘው? ባይመጣ ላንገኝ ይኖራል። ኮሎምበስ አዎ መጥቷል፣ እኛ ሀገር መጥቷል። በእንግድነት ተቀብለነዋል፣ አብልተነዋል፣ አጠጥተነዋል፣ ሸኝተነዋል። በቃ ከዚህ ውጭ ነገር የለም። ይሄ እኮ ትርክት ነው። የኮሎምበስ መሄድ ግን ታሪክ ነው። አየህ፣ የኮሎምበስ ይሄ ነው ትርክቱ ነው። አሁን የሚያጣላን ከአሜሪካ ነባር ህዝቦች ጋር ቁጭ ብለህ ኮሎምበስ የሚባለው ሰውዬ በዚህ ዘመን መጥቶ ነበር? አዎ። በቃ ይሄ ምን ያጣላል? ኮሎምበስ እኮ ነው እናንተ ያገኛችሁ ስትላቸው ማን ነውና ነው ኮሎምበስ እኛን የሚያገኘን? መጀመሪያውን እሱ ማን ስለሆነ ነው እኛን የሚያገኘን? እኛ እኮ ነበር በገዛ ሀገራችን። እንዲያውስ እናንተ መታችሁ ከሀገራችን ነቅላችሁ ሁለተኛ ዜጋ ያደረጋችሁን እንጂ ለምንድን ነው ኮሎምበስ እኛ ሀገር መጥቶ? እንዲያውም እሱ የመጣበት ቀን እኮ ለእኛ የባርነት መጀመሪያችን ቀን ነው ይላል። ለነጮቹ የነፃነት መጀመሪያቸው ቀን ነው፣ Columbus Day ብለው ያከብራሉ። አሜሪካ ነባር ህዝቦች ደግሞ ያ ቀን ለእኛ የርግማን መጀመሪያ ነው ይለዋል። ይሄ ትርክት አይደል? ይሄ ኮሎምበስ መኖር እኮ በሁለቱም ዘንድ ይታመናል። እና ትርክቱ ነው የሚያጣላን እንጂ ታሪኩ እኮ የተፈጸመ ነው፣ ባንወደውም ማለት ነው። በነገራችን ላይ አንድን ታሪክ ታሪክ ነው ብለህ የምትቀበለው በታሪኩ ስለምትደሰት ብቻ አይደለም። በታሪኩ ላትደሰት ሁሉ ትችላለህ። ግን ለእሱ የምትሰጠው ትርጉም ምንድን ነው? ትርጉሙ ነው በየቀኑ የሚቀየረው። ታሪኩ እኮ በየቀኑ አይቀየርም። ታሪኩ ማየው ነው። ትርጉሙ ግን ይቀየራል። እንደየአስተሳሰብህ አንተ አስተሳሰብ ለምን ዓላማ ነው የምትጠቀምበት በሚለው ትርጉሙ ይቀየራል። እና የሚያጣላን ታሪኩ አይደለም። የትኛውም ብትሄድ ያዝናል። እንዴ በጎጃሜም ጎንደሬም ምንም እኮ ቢሆን በዘመኑ በነበሩ ነገስታት ስለተጎዳው ጉዳት የሚተረከው ታሪክ አለ። ሸዋ ስትመጣ አፄ ቴዎድሮስ በመጡ ጊዜ የሸዋን ሰው ሁሉ እጅ ነስተው ሄዱ ብሎ እስከ መዝፈን እኮ የተጎዳው ጉዳት አለ። በተመሳሳይ የወለጋም ሰው በተመሳሳይ የሲዳሞም ሰው የተጎዳው ጉዳት አለ። እነዚህ ወገኖች ቁጭ አድርገህ አዎ እኛም እኮ በዚህ ጊዜ እንዲህ አድርጎ ጎድተውን እኛም እኮ እንደዚህ ብለውን ይለሃል። የባሌም ህዝብ የጎጃምም ህዝብ እኮ ሁለቱም አምጿል በአፄ ኃይለሥላሴ ጊዜ። ሁለቱንም ያሳመጻቸው የሚኖሩበት ስርዓተ ማህበር ያመጣው ጣጣ ነው። ለነሱ ከሰዎቹ ማንነት ጋር የተያያዘ አይደለም፣ ከኑሯቸው ጋር ነው። የባሌና የጎጃም ገበሬ የምታያይዘው ሁለቱም ስለዛ ጉዳይ የሚያወሩት ተመሳሳይ ነገር ነው። ሁለቱንም ወደዛ የቀሰቀሳቸው ተመሳሳይ ጉዳይ ስለሆነ ማለት ነው። እና ይሄ በደል ነበረ ሁለቱም ጋር፣ ግን ሁለቱም በደሉን የተረዱበትን መንገድ ወስደህ አንተ ማነው ራፖርት ጸሐፊ ያለውን ታስታውሳለህ? ሄዶ ፍርድ ቤት ላመለክት ነው እና ችግሬን ጻፍልኝ አለው። ጽፎ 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 በል እስቲ ያነብልኝ ሲለው ሲያነብለት አለቀሰ። ምን ሆነህ ራስህ የነገርከኝ አይደል እንዴ? እንደዚህ መበደሌን አላውቅም ነበር። ሰውየው ተበድሏል። ግን ሰውየው ራሱ በራሱ ጉዳይ እስኪያለቅስ አድርጎ ከነገረው ያኔ ነው ወደ ሌላ ነገር የምትሄደው። ይሄ ምኑ ነው? ትርክቱ ነው። አየህ አሁን ራፖርት ጸሐፊው ትርክቱን ነው የጻፈለት። ታሪኩን አይደለም።
ታሪኩ የዚህኛው ሰውዬ ነው።
የዚህኛው ሰውዬ የነገረው ነው ታሪኩ። ትርክቱን ግን እሱ ሲጽፍለት እንዲያለቅስ እንዲሰማው እና በቁጣና በንዴት እንዲነሳ ካደረገው ይሄ ትርክቱ።
በመጽሐፉ መግቢያ ላይ ለአንድ ወገን ዓላማ የተቀረጸ ልዩነትንና ብዝሃነትን ያልተቀበለ ትርክት ኢትዮጵያን ብዙ ፈትኗታል ብለዋል። ይሄ ትርክት ከየት የመጣ ነው?
ይሄ ትርክት አንዱ ከድሮ የመጣ ነው። ከድሮ የመጣ ነው ማለት ለምሳሌ ኢትዮጵያን የሰለሞናዊ ስርወ መንግስት ብቻ አገር አድርጎ፣ የአንድ እምነት ብቻ ሀገር አድርጎ፣ የአንድ አካባቢ ህዝብ ብቻ ሀገር አድርጎ የመሳል ነገር ከድሮም የመጣ ነው። ይህን ደግሞ ታሪክ ጸሐፊዎቻችን በማወቅም ባለማወቅም እያስተላለፉት መጥተዋል። ትኩረት ባለመስጠት ማለት ነው። በአንዱ ላይ ሌላው ያደረገውን አስተዋጽኦ በቂ ትኩረት ባለመስጠት ያመጡት ነገር አለ። ይሄ ሰዎች እንዴ የኔ አባትስ የለም፣ የኔ አያትስ እዚህ ውስጥ አልነበሩም፣ የኔ አጎትስ እዚህ ውስጥ አልነበሩም ብለው እንዲቆረቆሩ እና ባዕድነት እንዲሰማቸው የሚያደርግ ስሜት ማለት ነው። ለምሳሌ እዚህ ውስጥ አሁን አራታችን አለን። አንድ ሰው መጥቶ ለአራታችን ፕሮግራም አዘጋጅቶ የኔን ስም፣ ያንተን ስም፣ የእሱን ስም ጠርቶ የእሱን ቢተወው መጀመሪያ ጥያቄ ይጠይቃል። መኖሩን እያወቀው እዚህ ቦታ ላይ ይህ ሰውዬ ለምንድን ነው የዘለለኝ ይላል። ለምንድን ነው የዘለለኝ? አንድ ስለማያውቀኝ ረስቶኝ ነው። ሁለት ሆን ብሎ ነው ይላል። አየህ፣ ከዛ መጀመሪያ ስለማያውቅ ነው የሚለውን ይቀበልና ለሁለተኛ ጊዜ ሌላ ፕሮግራም ላይ አሁንም እሱን መዝለል ሲጀምር ሆን ብሎ ነው ይላል። ከዛ በኋላ ነው ትርክቱ የሚጀምረው። አየህ፣ ታሪኩ አራታችንም እዚህ ስቱዲዮ በዚህ ሰዓት ነበርን ነው። በቃ ምንም አትቀይረውም እኮ። ትርክቱ ግን ይሄ ሰውዬ መጥቶ ያበላሸው ነው። ሶስታችንን ጠርቶ እሱን ትቶት ሄደ። በታሪክ አመዘጋገባችን እንዲህ አይነት ስህተቶች ሰርተናል። ኢትዮጵያ ውስጥ አንድ አይነት ነገስታት ብቻ የነበሩ ነው። ኢትዮጵያ ውስጥ ብዙ አይነት መሪዎች ነው የነበሩ። በምስራቅ የነበሩ አሚሮች፣ በምዕራብ የነበሩ እና በመሀል ሀገር የነበሩ ሞቴዎች፣ በደቡብ የነበሩ የተለያዩ አይነት ገዢዎች፣ መሀል ሀገር የነበሩ ነገስታት በላቸው ራሶች፣ ብዙ አይነት መሪዎች ነው የነበሩ። እነዚህ ሁሉም መኖራቸውን ካልነገርነው ለትውልድ አንድ የሆነ አካል ብቻ ሲያስተዳድራት ይኖርና የእሱ ታሪክ ብቻ አድርጎ እንዲቀርብልን አድርጓል። ይሄ ከበፊት የመጣ ነው። ስለዚህ ይሄንን በኋላ ወደ ትምህርት ስናመጣው ድሮ ቢሆን አካባቢያዊ ስለነበረ ሌላው ስለ እሱ የሚባለውን የመስማት እድል አልነበረውም። ኢትዮጵያ ግን ወደ ማዕከላዊ መንግስት እየመጣች ስትሄድና ትምህርቱ ማዕከላዊ፣ ሚዲያው ማዕከላዊ፣ የመሪዎች ንግግር ማዕከላዊ፣ የታሪክ መጽሐፍት ምናምን ማዕከላዊ፣ ኪነጥበብ ምኑ ማዕከላዊ የሆነ ሲመጣ ግን ደግሞ ኪነጥበብና ሌላው ታሪክን እንደ ዋና ግብዓት ስለሆነ የሚጠቀመው የተተዉ፣ የተዘነጉ፣ የተረሱ የታሪካችን ክፍሎች መታየት ጀመሩ ማለት ነው።
የተዘነጉ ናቸው ያልነበሩ ናቸው?
የተዘነጉ ነበሩ።
እንጂ የነበሩ
ቁጭ ብለን እኮ ስንመረምር ነበር እኮ። ያው ድሬዳዋ አጠገብ ሄድና የለገወዳን ዋሻ ስዕሎች ተመልከት እኮ። የታሪክ አጥኚዎች እኮ 5000 ዓመት በፊት የተሳሉ ናቸው አሉ። ስለዚህ አሁን የኢትዮጵያ ታሪክ 3000 ነው 100 ነው እያልን ለምን እንጨቃጨቃለን? ለገወዳ የኔ የኢትዮጵያ አካል ነው ካልኩ እኮ የኢትዮጵያ ታሪክ ከዛ በፊትም ጭምር ነው። የለገወዳ ስልጣኔ የኔ ስልጣኔ ነው ማለት እኮ ነው። ለምንድን ነው እነዚህ ነገሮች ሳይካተቱ የቀሩት? እዛ አካባቢ ሰዎች ነበሩ። እዛ አካባቢ ሰዎች በዘመናቸው የሚችሉትን ስልጣኔ እኛ ነበርን እንዲህ ስንሰራ ነበር ብለው ዋሻ ውስጥ ስዕል ስለውልን አልፈዋል እኮ። ወደፊት የምትመጡ ሰዎች እንዳትረሱን። እንዲህ አይነት ሰዎች ነበርን እዚህ አካባቢ መኖራችንን ይኸው በዚህ በዚህ ስዕል ነግረናቸዋል ብለው ከሄዱ በኋላ ዝም አላቸው።
እንደዚህ ያሉ የኢትዮጵያ ታሪኮች ኢትዮጵያን ይገልጣሉ ተብለው በተጻፉ ታሪኮች ውስጥ ያልተካተቱት ለምንድን ነው?
ቅድም ያልኩ ነው። አንዱ በመዘንጋት ሊሆን ይችላል፣ መቼም የሰው ልጅ ጠባይ ስለሆነ። ሁለተኛው ደግሞ ሆን ተብሎ ሊሆን ይችላል። ይህ እንግዲህ የገዢዎች፣ የመሪዎች፣ ልሂቃን ድርሻ ነው። አሁን እሱን ስንወቀቀስ ብንኖር ብዙ ስለማይጠቅመን ነው። ግን ሆን ተብሎም የተዘነጉ አሉ፣ በመርሳት የተዘነጉ አሉ። እነዚህ ሁለቱም ግን ዋጋ አስከፍለውናል። ቢያንስ እንኳን በነቃን ጊዜ ለማካተት እንኳን አለመሞከራችን ነው የእኛ ጥፋትም ብለው በነቃን ጊዜ። ቅድም አልኩ፣ መጀመሪያ የመጣው ሰውዬ የእሱን ስም ትቶት ሄደ። ሁለተኛ የመጣው ሰውዬ ግን ይህን አውቆ ይቅርታ፣ ባለፈው ስምህን መጥቀስ ነበረብን ነበርክ፣ አሁንም አለ፣ ስለዚህ ብሎ ሲጠቅሰው አሁን ይህ ሰውዬ አይ የባለፈው በስተት ነው ታርሟል ብሎ እዛ ላይ ይዘጋዋል። እየጨመረ ሲሄድ ግን የእሱም ቁጣ እየጨመረ ነው የሚሄደው። ከዛ በኋላ ሁልጊዜ ከምንድን ነው ከአንድ ተግባር ለተግባሩ የሚሰጠው ምላሽ በጣም የከፋ ነው። ከ action reaction የከፋ ነው። አንድ ሰው ሰድቦህ ቢሄድ በዛ ጊዜ በጣም ስትናደድ በስድብ ብቻ ላይ ሆነ የምትመልሰው፣ ቡጢ ልትሰነዝር ትችላለህ። ከጉዳዩ መነሳሻ ምላሹ በጣም የከፋ ነው። ስለዚህ የእሱ ምላሽ በጣም ስለሚከፋ ከዛ በኋላ የሚያደርገው ነገር መሰረቱ ይሄ ነው የሚሆነው። የዛ ሰውዬ ድርጊት የእሱን ድርጊት አይወስነው፣ በቃ ያባብሰዋል። ጭራሽ በእሱ ምክንያት የተፈጠሩ ጉዳዮች ናቸው ዋጋ በኋላ እንኳን ለማረም አለመሞከራችን ማለት ነው። በኋላ እንኳን ለማረም ይሁነኝ ብል አሁን ቅድም ወደምትለው strategic ትርክት ይመጣው እሱ ነው። ይሁነኝ ብሎ የማረም ጉዳይ ማለት ነው።
ወደ እሱ እመጣለሁኝ። አንዱ የኢትዮጵያ የፖለቲካ ታሪክ ውስጥ ክርክር የጨቋኝና ተጨቋኝ ብዬ ያቆምኩበት ምክንያት ትርክት ነው ወይስ ታሪክ ነው ልለዎት ነው። የጨቋኝና ተጨቋኝ ኢትዮጵያ ውስጥ ታሪክ ነው ወይስ ትርክት ነው?
ጨቋኝና ተጨቋኝ ታሪክም ትርክትም ነው። ጨቋኝ ነበረ፣ አዎ። ተጨቋኝ ነበረ፣ አዎ። ጨቋኝ ህዝብና ተጨቋኝ ህዝብ ግን አልነበረም።
ታዲያ ማን ነው ማንን ሲጨቁን የነበረው?
ግለሰቦች የፈጠሩት ቡድን፣ የቡድን ጭቆና ነው የነበረው። በነገራችን ላይ ይሄ እኮ እዚህ ስልጣኔዎች ላይ ብትሄድ፣ ለምሳሌ የጅማ ወይም የጊቤ ስልጣኔዎች ላይ ስትሄድ የጊቤ መሪዎች፣ የጊቤ አካባቢ መሪዎች የአካባቢው ሰዎች ናቸው። የዛ አካባቢ ህዝብ የተጨቆነው በባርነት የተሸጠው በዛው በገዛ ዘመዶቹ ነው። የጎንደር ገዢዎች በአብዛኛው የአካባቢ ሰዎች ናቸው። ጎጃም የነበሩት እነ ራስ ኃይሉ የአካባቢው ሰዎች ናቸው። እነ ንጉሥ ተክለ ሃይማኖት የአካባቢው ሰዎች ናቸው። አፄ ዮሐንስ የትግራይ ሰው ናቸው። እነ ራስ ውቤ የዛ አካባቢ ሰው ናቸው። እነ ደጃዝማች ሰባጋዲስ የዛ አካባቢ ሰዎች ናቸው። ከሌላ ቦታ መጥቶ ያን ህዝብ የጨቆነ ማንም የለም። ያ ንጉስና ያ ሞሪ፣ ያ ሞቲ፣ ያ አሚር ሌላ ቦታ እንኳ ቢሄድ ህዝቡን በሙሉ ነቅሎ ይዞ የሄደበት እድል የለም የለም። የጅማ ህዝብ በሙሉ ተነቅሎ ሂዶ ከፋ የገባበት ጊዜ የለም። ወይም የከፋ ህዝብ ተነቅሎ ሂዶ ዳውሮ የሄደበት ጊዜ የለም። መጨረሻም የተጠቀሙት ነገስታቱ ናቸው። እሱን እኮ የምታየው በምንድን ነው? እስቲ ቁጭ በልና ኢትዮጵያ ውስጥ ዛሬ የምንኮራባቸው ቤተ መንግስቶች አሉ። ልክ ነው። የስልጣኔያችን ማሳያ ስለሆኑ እንኮራባቸዋለን። 1000 ዓመት የቆየ፣ 500 ዓመት የቆየ፣ 400 ዓመት የቆየ የግለሰብ ቤት ነገር የለም። 400 ዓመት የቆየ ቤተ መንግስት ያለ፣ 100 ዓመት የቆየ ቤተ መንግስት ያለ፣ ወይም ደግሞ የባላባቶቹ ቤት ያለ። የድሃው ቤት፣ የግለሰቦች ቤት ግን የጅማውም፣ የሐረሩም፣ የሶማሌውም፣ የአፋሩም፣ የጎንደሩ ያው ደሳሳው ነው። ድህነት ነው አንድ ሲያደርገን የኖረው። እነዚህ ሰዎች ናቸው። ሀብቱም እጃቸው ነው፣ ስልጣኑም እጃቸው ነው። ቤተ መንግስት ያሰሩት እነሱ ናቸው። አባ ጅፋርም አሰርተዋል ስታይ፣ እዚህም ጎንደርም ተሰርተዋል።
ፋሲል አሰርተዋል።
በቃ እነዚህ ሰዎች ለራሳቸው ነው እንጂ ለህዝብ ነው እንዴ ቤት የሰሩት? ኮንዶሚኒየም ሰርተዋል እንዴ ለህዝብ? ሪል ስቴት አስፋፍተዋል እንዴ ለህዝብ? የቤት ግንባታ ፕሮጀክት ነበራቸው እንዴ ለህዝብ? አልነበራቸውም። እና ምን አድርግ ነው የምንለው ህዝብ? ይሄ እኮ በጎጆ የኖረ ህዝብ፣ ቤተ መንግስቱ የሰሩት እነዚህ ሰዎች ናቸው። ይሄ ቡድን ደግሞ የትኛውም አካባቢ መግዛት ነው እንጂ አላማው የሆነ ዘመዶቹን የመጥቀም አላማ የለውም። ዘመዶቹን እንኳ የሚጠቅማቸው ለአገዛዝ እንዲያመቸው ነው እንጂ ሰዎችን ከድህነት የማውጣት ጉዳዩ ሆኖ አይደለም። ስለዚህ ጨቋኝ ህዝብ አልነበረንም፣ ተጨቋኝ ህዝብስ ነበረን። ማን? ሁላችንም በየገዢዎቻችን ስንጨቆን። ይሄን መጽሐፍ ብታየው ስልጣኔዎቹ ላይ የሚነግረን፣ ሌሎችም ቦታዎች ላይ የሚነግረን ይሄ ነው።
የኢትዮጵያ ውስጥ የነበሩ ገዢዎች በአገዛዛቸውና በእንትናቸው እንስማማና ከገዢዎቹ መሀል ከዝንጀሮ ቆንጆ እንደመምረጥ ከገዢዎቹ መሀል እንደው ገሌ ሻል ይላል፣ እንደው ገሌ የተሻለ ደግነት ይታይበታል፣ እንደው ገሌ ባይሆን ባሪያ ሲሸጥ እንደው ነፍሰ ጡሯን ይምራት ነበረ፣ ባይሆን ሕፃን ልጅ አይሸጥም ነበረ የምትለው ማለት ከዚህ መሀል የምታነጻጽረው አለ እንጂ በአገዛዝ ባህሪያቸው ልዩ ሊሆን አይችልም። የዘመኑ መንፈስና የዘመኑ አስተሳሰብ እንደዛ ስለሆነ ነው እንደዛ የሆኑት። አይደለም በዛ ዘመን የነበሩ ሰዎች የዛሬ 40 ዓመት በእኔና በአንተ እድሜ ሲጀምር የነበሩ የተማሩት ሰዎች እንኳ አውሮፓና አሜሪካ የተማሩት ተገዳደሉ አይደል? በፖለቲካ ልዩነት ተገዳደሉ አይደል? ምን እኮ ሊገርመን አይገባም በዚህ። እና ጨቋኝ ህዝብ ሊኖር አይችልም። ራሱ ሳይንሳዊም አይደለም። አንድ ህዝብ ሌላውን ለመጨቆን
አንድ መሪ የወጣበት ማህበረሰብ በመሪው ጨቋኝነት ምክንያት እሱ የወጣበት ማህበረሰብን ጨቋኝ ያደርገዋል ወይም የጭቆናው ተባባሪ ያደርገዋል።
አያደርገውም።
የኢትዮጵያ የፖለቲካ አውድ ላይ ትልቁ ክርክር ይሄ ነው።
ሲጨቆን ራሱ ስለኖረ እሺ፣ አሁን እንደው ብዙ እናንሳለን። ለምሳሌ አንዳንድ ሰዎች ቀዳማዊ አፄ ኃይለ ሥላሴን ከአማራው ወገን አድርገው ይቆጥሯቸዋል እና የጎጃም ህዝብ ለምን አመጸባቸው? እኩል ከባሌ ህዝብ ጋር ለምን አመጸ? የባሌ ህዝብ እሺ፣ እሳቸው ከሌላ ወገን ስለሆኑ አመጸ። የጎጃም ህዝብ ለምን ያመጻል? የጎጃም ህዝብ እኮ በጎጃም መሪዎች በራሱ እንኳን ነገስታት ላይ እኮ አምጾ ያውቃል፣ አምጾ ያውቃል። በግብር ምክንያት የጢስ ግብር የሚባል ነበር እዛ አካባቢ። የጢስ ግብር ማለት አንተ ቤት ስትሰራ ሁል ጊዜ ሰው ጧት ጧት እሳት ያነዳል፣ ጢሱ የሚወጣበት ማለት ጢስ ማለት አንድ ቤት ማለት ነው። ስለዚህ ብዙ ቤት ባለ በየቤቱ ግብር ትከፍላለህ።
በየቤቱ
በኋላ ግን ሰው በጣም እንትኑ ሲመራው ሰብሰብ እያለ አንድ ቤት አንድ አካባቢ ብቻ እሳት እንዲወጣ በማድረግ አንድ ጢስ ነው ያለን ማለት ሲጀምር፣ አይ በዛ ቤት ውስጥ ባለ የወንድ ቁጥር ነው ግብሩ።
ባባወራው
አዎ በአባወራው አይደለም፣ ቤት ውስጥ ባለ የወንድ ቁጥር።
በወንድ ጾታ
አዎ አንተ ስድስት የወንድ ልጆች ካሉ በዛ ቁጥር ወደ ማለት ሲመጣ እኮ ነው ሰው ወደ ማመፅ መጣ በአካባቢው። ይሄንን ታዲያ ከወለጋ የመጣ ሰው ነው እንደ ይሄንን ያደረጋቸው? ከሲዳማ የመጣ መሪ ነው እንደ ይሄን ያደረጋቸው? የአካባቢው ሰው አይደለ ይሄን ያደረጋቸው? በአፄ ቴዎድሮስ እጅ ነስተው ሄዱ የተባሉት ሸዋ አማራ አይደል እንዴ? ጎንደር ላይ ምንም ሳያደርጉ ሰውን ሲያበሉ ሲያጠጡ ብቻ ነው እንዴ የኖሩት ቴዎድሮስ? እንዴ የተጻፈላቸው ታሪክ በሙሉ ከጎንደር ጋር የተያያዘ አይደል እንዴ? የተወለዱበት የአካባቢያቸውን አይደል እንዴ ጎንደር እንደዛ ሲያደርጉ የነበሩት? ስለዚህ ያ ህዝብ በተለየ ነገር ያገኘው ነገር የለም። በተለየ ያገኙ የተወሰኑ ሰዎች ናቸው። ምንጊዜም ቢሆን ሳይንሳዊ አይደለማ። ሚሊዮኖች በአንድ እንትን ሊጠቀሙ አይችሉም። ግብር ሲገብሩ የነበሩት እነዛ ሰዎች አይደሉ እኮ። የዛ አካባቢ ሰው እኮ ከግብር ነፃ ሆኖ፣ የዛ አካባቢ ሰው በባርነት ሳይሸጥ ቀርቶ፣ የዛ አካባቢ ሰው እንደው ነገስታቱ ለውትድርና ሳያስገድዱት ቀርቶ እኮ ቢሆን እናንተ ተጠቅማችኋል እንል ነበር። እንደዛ አይደለም የነበረው። የመሬት ስሪቱ እኮ የስሪቱ አይነት ደቡብና ሰሜን ይለያይ እንጂ የሰሜኑም ገበሬ እኮ መሬቱ የሱ አይደለም፣ የባላባቱ ነው። አርሶ ለባላባቱ ነው። ፍቅር እስከ መቃብር የተጻፈው ስለማን ነው? ስለ ምስራቅ ጎጃም ገበሬዎች አይደል እንዴ?
ስለ ባላባታዊ ስርዓት ስለ አበጀ በለው።
እና አበጀ በለው ለምንድን ነው ያመፀው? እዛ አካባቢ የነበሩ ገበሬዎች ያመጹት በማን ነው? ፊታውራሪ መሸሻ የት አካባቢ ናቸው? የአካባቢ ሰዎች አይደሉም እንዴ? ለምን አመፁ እነዛ ገበሬዎች? እነዛ ገበሬዎች እኮ ስርዓተ ማህበር ስለሚባለው ነገር የሚያውቁት ነገር የለም። እነሱ መንግስት ማለት የአካባቢያቸው ገዢ ነው። ንጉሱ ነው የት ያገኟቸዋል? በእድሜ ዘመናቸው እኮ ንጉሱ መልካቸውን ሳያዩት ሊቀሩ ይችላሉ። እኛ ነን ዛሬ መሪያችንን ወይ በየአደባባዩ እያገኘን ወይም በየስብሰባው ወይም ደግሞ ካጣ ካጣ በቴሌቪዥን ልታየው የምትችለው። የዛን ጊዜ እኮ ቴሌቪዥንም የለም ሬዲዮም የለም፣ መሪህን ልታይበት የምትችለው እድል እኮ የለም። ስሙ ሲጠራ ብቻ ነው የምትሰማው። እንዴት ያምጻሉ? አካባቢያቸው ነው ለእነሱ መሪያቸው። እና ጭቁን ህዝብ ነበር፣ ጨቋኝ ህዝብ አልነበር።
ታዲያ ምናልባት በኢትዮጵያ የፖለቲካ አውድ ውስጥም የጭቆና የጨቋኝና የተጨቋኝ ትርክት የመጣበት ጊዜ እርስዎ ቀደም ሲል ሲያነሱልኝ እንደነበሩት ከተማሪዎች እንቅስቃሴ ጋር ተያይዞ የመጣ በዛ ወቅት የጨቋኝና የተጨቋኝ ትርክት ከዛ በኋላም ደግሞ የነፍጠኛ የሚባል ስርዓት የሚባል መጣ ብሎ መጽሐፍ በዛ ጊዜ በነዛ ሰዎች ለምን ታሰበና ለምን እስካሁን ድረስ ቀጠለ?
ጨቋኞች ነበሩ፣ ቅድም እንዳልኩ ጭቁኖችም ነበሩ። ጨቋኝና ጭቁንን የምናስብበትን መንገድ ግን የተማሪዎች ንቅናቄ ቀየረው። ትልቁ እኮ የማሰቢያ መንገድ ነው። ቅድም ያልኩ ትርክት ያልኩ እሱ ነው። የማሰቢያው መንገድ አንድን ነገር የምታስብበት መንገድ ማለት ነው። የነገሩ ማንነት አይደለም። አንድ ነገር እንዴት ነው የምታስበው?
ለምሳሌ አንተ አያድርግብህና እናትህ በ3 ዓመት አረፈች፣ አባትህ ሌላ ሚስት አግብተው አደግክ። ስታድግ መጀመሪያ አካባቢ 5-6 ዓመት ድረስ ምንም የምታውቀው ነገር የለም። ሰባተኛ ዓመት ላይ ስትሆን ከጓደኞች ጋር መውጣት ስትጀምር አንድ ቃል ትሰማለህ፣ የእንጀራ እናት የሚባል። ከዛ በኋላ እናትህን የምታየው በዛ የመመልከቻ መነጽሩን ጓደኞች ሰጥተዋል፣ የእንጀራ እናት።
ምንም አይነት እናት ብትሆን።
ምንም ከዛ በኋላ ሴትዮዋ ምንም ብትሆን በእሱ ነው የምታየው። እናትህ እኮ ልትገርፍህ ትችላለች። እናቶቻችን ገርፈውናል። ሁላችን ስትገርፍህ እናቴ ናት፣ እናቴ ስለምትገርፈኝ ነው አትልም። እንጀራ እናቴ ገረፈችኝ ነው የምትለው። እናት የፈለገው እናት ብትሆን በባህሉ ምክንያት ለልጆች የሚሰጥ ቦታ አለ። በየአካባቢያችን ልጅና ፊት አይበርደውም እስከሚባል ድረስ የደረሰ ማለት ነው። እንዲህ እንግዳ ሲመጣ እንግዳ ትኩረት ተሰጥቶት አንተ ወደኋላ ልትሆን እንዲህ በገጠመ ቁጥር እያንዳንዷን ነገር በእንጀራ እናት እየበየንክ ትሄዳለህ። መበየኛውን ጓደኞች ሰጡ። ምን ብታደርግልህ ከዛ በኋላ እንጀራ እናት የሚለውን ቃል እስከሰማህ በኋላ ጊዜ ጀምሮ ሁሉን ነገር መጠራጠር ትጀምራለህ። የምትሰጥህን ነገር መጠራጠር ትጀምራለህ። ምናምን በቃ መመልከቻውን ወሰድክ። የተማሪዎች ንቅናቄ መጥቶ ይህን መመልከቻ ነው የሰጠን። ከአውሮፓ የማርክሲዝም ሌኒኒዝም በብዛት ከማርክሲዝም ይልቅ ከሌኒኒዝም አመጣና ይሄ ጨቋኝ ተጨቋኝ የሚለውን ነገር ሩሲያን እንደ ሞዴል ወሰደና አመጣ። ከዛ መመልከቻውን ሰጠን። አሁን የምትመለከተው በዛ ነው። ይሄ በመነጽር የምታያቸው ፊልሞች አሉ አይደል? መነጽሩን ስታወልቀው እኮ ምንም ነገር የለም በአካባቢ። መነጽሩን ስታደርገው ነው ብዙ ነገሮች። ያን መነጽር ሰጡን። ከዛ በኋላ በሱ በየን ነው ነገሩ ሳይኖር ቀርቶ አይደለም። የምንበይንበትን መሳሪያ ግን እነሱ ቀንብበው ሰጡ። ስለዚህ የሆነ ህዝብ ጨቋኝ፣ የሆነ ህዝብ ተጨቋኝ አይነት እንዲህ እንዲህ አይነት የሚሉ ነፍጠኛነት እኮ ድሮ ነበር። እዚህም ጽፌዋለሁ።
አዎ፣ ከነፍጠኝነት ብያኔ ጀምረው እስከ ዘመኑ ገልጸውታል።
ብያኔውን ግን በኋላ ፖለቲካ ማዕከል ሲያደርጉት ግን እነሱ ሌላ መንገድ ሰጡ። ሰዎች እኮ በግጭት አሁን በህዝቦች መካከል ግጭት ነበረ። በእኛ ሀገር ብቻ አይደለም። አውሮፓ የነበረውን ታሪክ እኮ ስንመለከት በአውሮፓ ህዝቦች መካከል ከኛ የባሰ ግጭት ነበረ እኮ። በፈረንሳይ የተመሰረተችበትን ታሪክ እኮ ስናይ ፈረንሳይ ብዙ ብሔረሰቦች ተጨፍልቀው ነው የመሰረቷት እኮ ነበረ ግጭት። ግጭቱን የምንመለከትበት ምክንያት ምንድን ነው ግን? ብርቅና ሰበር ዜና እንዲሆንብን ለምን ተደረገ? በመካከላችን የነበሩ በጣም ከልክ በላይ የተለጠጡ ሰበር ዜና ልክ በቃ ዓለም በሙሉ ተስማምቶ ሲኖር እኛ ብቻ ስንጋጭ የነበርን አድርገን እንድናየው ለምን ተደረገ? ይሄ መመልከቻ መነጽር ነው። ስለዚህ ይሄ መመልከቻ መነጽር ሲሆን ደግሞ ምን ታደርጋለህ? ከዚህ መነጽር ጋር የሚሄዱትን ነገሮች መምረጥ ትጀምራለህ። ሌላ ሌላውን ነገር ታይና ከዚህ መምረጥ ትጀምራለህ። ከዚህ የሆነውን ነገር ከዛ ሁሉ ነገር ከዚህ ጋር የሚሄደውን ሰው ዘጋኝ የሚለው በምንድን ነው? አንዳንድ ሰው እኮ ሌላው ሰው ዘግቶት አይደለም ዘጋኝ የሚለው። በድንገት አንተ በዚህ ስታልፍ ዝም ብለው ብትሄድ አይ ዘጋኝ እኮ ብሎ ካሰበ በኋላ በቃ አየህ፣ ከዚህ በኋላ አንተን በዚህ መነጽር ነው የሚመለከተህ። ረሳሁት ብትል ምን ብትል ምን ብትል የማብራራት እድልህ በጣም አነስተኛ ነው የሚሆነው። ከመጀመሪያው ግን አይ ዳዊት ረሳ፣ በቃ ይሄ ልጅ እንደው መርሳት ልማድ ሆነ ብሎ ደግሞ የተቀበለው ሰው ማስረዳት ደግሞ ቀላል ይሆንልሃል። ሁለቱም ግን አመለካከት ናቸው። አንተ አልተጠየቅክም እኮ በዚህ ጉዳይ ላይ ዘግተህ ነው፣ ረስተህ ነው፣ ቸኩለህ ነው ያለህ እኮ የለም። እኔ ነኝ ብያኔውን የበየንኩት። ከዛ በኋላ አንተን የምመለከትበት በዛ መንገድ ነው። እና የተማሪዎች ንቅናቄ ጭቆናን አልፈጠረም፣ ብሔረሰቦችን አልፈጠረም። ብሔረሰቦች ነበሩ፣ ገዢዎችን አልፈጠረም። የገዢዎች ጭቆናም ነበረ። እሱን የምንመለከትበትን ግን ሌላ መነጽር አምጥቶ ተውሶ አምጥቶ እኛ ጋር ሲገጥመው ብሎ ነው አልገጥምህ አለ።
በስታሊን አይን እና በስታሊን ብያኔ ኢትዮጵያን አያት ይላል የመጽሐፉ ሀሳብ። እና እንደውም የብሔር ብሔረሰቦች እስር ቤት የሚል ብያኔንም ተውሶ መጣ። እዚህ ላይ ያለው ትልቁ ክርክር ይሄኛው አገላለጽ ትክክል አይደለም ነው ወይስ እንዲህ የሚባል ታሪክ ኢትዮጵያ ውስጥ አልነበረም?
የለም፣ እስር ቤት የሚባል ነገር የለም። ኢትዮጵያ ተብላ እስር ቤት አልነበረችም። እነዚህ ብሔር ብሔረሰቦች የመጡት ፈቅደው ነው። ወደ እስር ቤት ፈቅደህ አትሄድም።
የብሔር ብሔረሰቦች መብት አለመጠበቅ፣ እስር ቤት ማለት መብትን ማጣት ነው። በሌላ አነጋገር መብትን መገደብ ነው አይደለም ብያኔው። ስለዚህ ብሔር ብሔር የሚባሉት ይላሉ የብሔረሰብን የዘውግ ፖለቲካን የሚያራምዱ ልሂቃን መብታቸው ካልተከበረ እና ማንነታቸው እውቅና ካላገኘ ሀገራቸው እስር ቤት ነች ነው የነሱ ብያኔ።
ልክ ነው። እነሱ ብለው ሊነሱ እንደሚችሉ ገምታለሁ። ግን እነዚህ ብሔር ብሔረሰቦች ይሄኛውን ብሔረሰብ ጨቁነን ይሄኛውን ብሔረሰብ እንዲህ አድርገን ይሄኛውን ብሔረሰብ እንዲሁነን ብለው አይደለም። እነዚህ ሰዎች ስለ ማንነት ወይም ስለ ብዝሃነት የነበራቸው አመለካከት ነው ችግሩ የነበረው። ለዚህ እኮ ነው አማራውም የተሻለ ነገር ነበረው የምትለው አማራም ቢሆን መሬቱ የሱ አልነበረም። የዛን ጊዜ ትልቁ ሀብት መሬት ነው። በእሱም ላይ ቢሆን ባላባት ነበረበት። እሱም ቢሆን ያመረተውን በጣም አንድ እስክትቀረው ድረስ ያስረክብ ነበር። እሱም ቢሆን ይሄ መሮት አምጾ ነበረ። ኢትዮጵያ ውስጥ እኮ ያላመፀ የለም። በገዢዎች ላይ ያላመፀ የለም።
በሌላ አነጋገር የተመቸው
የተመቸው ህዝብ የምትለው የተመቸው የለም። እነዚህ ሰዎች ብሔር ብሔረሰቦችን ብሔር ብሔረሰቦችን ራሱ በዚህ መልኩ ለማሰብ እኮ የኛ አይደለም ይሄ ብሔር ብሔረሰብ ምን የምንለው ትርጉም አመጣ ነው እንጂ በዚህ መልኩ የኛ አይደለም እኮ። አንድ ነገር ብለህ አምጥተህ ምን መሰለህ፣ ለምሳሌ ፓስታ ማለት በቀጭኑ የተሰራ ከስንዴ ወይም ከሌላም ነገር ሊሆን ይችላል። በቀጭኑ የተሰራ ከዛ በኋላ ቀቅለህ ከዛ ስጎ ጨምረህበት ምናምን የምትበላው ነው። ስለዚህ እሱ ነው። በዚህ በፓስታ መመዘኛ እንጀራ ለምን ትመዝነዋለህ? እንጀራ ደግሞ ሌላ ነው። እንጀራ ደግሞ ከጤፍ አብኩተህ ምን ብለህ ጋግረህ የምትበላው ነው። ከዛ የፓስታ መመዘኛ አምጥተህ አንደኛ ቀጫጭን አይደለም፣ አንድ ወደቀ። ሁለተኛ አይቀቀልም፣ ወደቀ። ሶስተኛ ስጎ አይጨመርበትም፣ ወደቀ። ስለዚህ ይሄ አይበላም አይነት እኮ ነው ያለው ምግቡ። በዚህ በራሱ ኢትዮጵያ ውስጥ የተለያዩ ወገኖች ነበሩ። ብዝሃ ማንነትን የመቀበል ብዙ ነው ብሎ የማሰብ ችግር ግን ነበረ። በአንዱ ማህበረሰብ ውስጥ እኮ የነበረ ብዝሃነትን የመቀበል ችግር ነበረብን እኮ። ኢትዮጵያ ብዙ አይነት ናት ብሎ የመቀበል ይሄ ደግሞ ለአገዛዝ እንዲያመችህ ሁኔታውን የማመቻቸት እንጂ እነዚህ በሙሉ ኢትዮጵያ ሰብስባ እንዳሰረቻቸው እኮ ነው። ኢትዮጵያ አይደለችም እኮ ይሄን ያደረገችው። እነዚህ ሰዎች ለተለየ ሁኔታ ለራሳቸው ሲሉ ይሄኛው አገዛዝ ይጠቅመናል ብለው በዛ መልኩ ገዙት እንጂ ኢትዮጵያ ምን አደረገች? ኢትዮጵያ መኖሪያቸው ናት። ኢትዮጵያ የማይኖሩባት ናት። ኢትዮጵያ እኮ ስንል አፄ ኃይለሥላሴ ከተፈጠሩ በኋላ የመጣችው ኢትዮጵያ አይደለችም እኮ። ኢትዮጵያ እኮ ስንል አፄ ምኒልክ ከተወለዱ በኋላ ያለችው ኢትዮጵያ አይደለችም። ኢትዮጵያ እኮ ስንል ከዛ በፊት የነበረችው ቅድም ያልኩ እንደ ለገወዳ ከሆነ የዛሬ 5000 ዓመት የነበረችው፣ ባሌ አካባቢ የተገኙትን ዋሻዎች ካየን የዛሬ 7000 ዓመት እንደነበረችው ኢትዮጵያ እኮ ናት ኢትዮጵያ የምንላት። እና እዛ የነበረውም ሰውዬ እስር ቤት ላይ ነበረ አልነበረም እኮ። እና ይሄ አደገኛ ትርክት ነው። ለእኛ ሀገር አመቶ ነው የተጫነው። ከቃላቱ ጀምሮ የኛ አይደለም፣ ከብያኔው ጀምሮ የኛ ቁጭ እንበልና ኢትዮጵያ ውስጥ ምንድን ነው የነበሩት እንበል፣ ምን አይነት ወገኖች ናቸው የነበሩት እንበል፣ መስተጋብራቸው ምን አይነት ነበር እንበል፣ እነዚህ ወገኖች ላይ የደረሰው በደል ምንድን ነው እንበል። ሁላችን ላይ የደረሰ በደል አለ። የበደሉ አይነት ከፋ መጠን ዘለግ ወይም ሰብሰብ ያለ ሊሆን ይችላል። ግን ነበረ። ኮሮና ሲመጣ ለሁላችን አይደል ኮሮና የመጣብን። ግን አንዳንዱ ታሞ ዳነ፣ አንዳንዱ ታሞ ሞተ፣ አንዳንዱ እንደምንም ብሎ ተከላከለ። ግን ኮሮና የመጣው ለነገሌ ነው ልትል አትችልም። ለሁላችን ጭቆናውም እንደዛው ነው የሆነው። በዚህ ምክንያት
ስለዚህ ጭቆናው ላይ ሳይሆን የዚህ መጽሐፍ ሀሳብ ልዩነት ጭቆናው ነበር አልነበረም ላይ አይደለም። ጨቋኙ አንድ ህዝብ ሌላውን ጨቁናል የሚለው ነው ስህተት ነው። ሰው ትርክቱ ላይ ነው።
ገዢዎቹ ናቸው። ገዢዎቹን ደግሞ ጥለናቸዋል። አሁን ምን ያጨቀጭቀናል እኮ ነው። የሉም እኮ እነዛ ሲጨቁኑ የነበሩትማ ሁላችንም ተረባርበን ጣልናቸው።
አዎ እሱ እኮ እሱ ላይ ያለው ክርክር ምን መሰለዎት? ለበጎነትና ለጥሩ ስራቸው ሲሆን አይ አሉ ተብለው ይነሳሉ። ለወቀሳው ሲሆኑ ደግሞ የለም ምን አድርጉ ነው የምትሏቸው ይባላል። እና በእንደዚህ አይነት ሀሳብ ላይ እኮ ነው የኢትዮጵያ የፖለቲካ አውድ ላይ ሁላ ክርክር ያለው። ስለዚህ ለበጎነታቸው ለመጥፎነታቸውም ወይ አሉ ወይ የሉም የሚል ተመሳሳይ የሆነ መስፈርት መኖር አለበት ነው ክርክሩ።
ለበጎና ለክፉ እናንሳቸው እኮ በዚህ ዘመን እንደዚህ ነበረ ብለን እኮ እንደ ታሪክ መማሪያ ማንሳት አንዱ ነው። ለበጎም እኮ ስናነሳቸው እንደ ታሪክ መማሪያ ነው የምናነሳቸው። ልክ አሁን ጭቆናው ያለ መስሎን እንዲሰማን አድርገን ግን ለምንድን ነው የምናነሳቸው እነዚህን ሰዎች? እሱን እኮ ትተን እንደ ስርዓተ ማህበር ወራሽ የላቸውም ነው። እኔ አሁን ወራሽ የላቸውም። አሁን በቃ አገሪቱ ናት የወረሰችው። የእነሱን ቤተ መንግስትም ኢትዮጵያ ወርሰዋለች። እነሱ የነበራቸውን መሬትም ወርሳ ለገበሬው አከፋፍለዋለች። እነሱ የተበደሩትን ብድርም እየከፈልን ነው ምንም ማድረግ ስለማንችል እነሱ የተጣሏቸውን ሰዎች ሂደን አሁን መታረቅ ነው የምንችለው እንጂ አልነበረም የኢትዮጵያ ጉዳይ አልነበረም። ለምን የአገረ መንግስት ጉዳይ ስላለበት። ግን እነዚህ ሰዎች እዳቸውንም ምናቸውንም አውርሰው ሄደዋል። ስለዚህ አሁን የኛ እጣ ፈንታ አሁን እጃችን ላይ ነው ያለው። ወደኋላ ብለን እገሌ እኮ እንዲህ አድርጎ ስለነበረ እኔ እናንተ መገናኘት የለብንም ለምን እንላለን?
ግን የኔን ቁስል አንተ፣ የኔን ቁስል ማለቴ እኔ ላይ የቀጥታ ሳይሆን የኔ በምላቸው ሰዎች ላይ ደረሰ የሚለውን ካልተቀበልከኝ እኔ እናንተ እንዴት የአንድ ሀገር ሰው ልንሆን እንችላለን?
ያ ቁስል እንደ ያቆሳሰላችን ይለያያል እንጂ አንተም ቆስለሃል፣ እኔም ቆስለናል። ስለዚህ ለቁስሎቻችን የጋራ አረዳድ ይኑረን፣ ለጥንካሬዎቻችንም የጋራ። ሁለት እኮ ነው ችግራችን። አንዱ ምንም አልሆንክም የሚል አለ። ምንም አልሆንክም። ለምሳሌ አሁን የነፍጠኝነትንና ከእሱ ጋር ተያይዞ ባሉት ጉዳዮች በደቡብ ኢትዮጵያ የነበሩትን ሁኔታዎች እውቅና አለመስጠት አንችልም ነበረ። በቃ ይሄ ታሪክ እኮ ነው። ግን እኔ አይደለሁም ለእሱ ተጠያቂ። አንድ ሰው ብድግ ብሎ አንተን አንተ ነህ ነፍጠኛ ሊልህ አይችልም። እኔ የት አለሁ የዛን ጊዜ? አልነበርኩም። እኔ አይደለሁም ለሱ። ግን ይሄ ነበረ። በዚህ የተጎዱ ሰዎች አሉ። በዚህ ምክንያት ዋጋ የከፈሉ ወገኖች አሉ። አዎ፣ ለዚህ እውቅና መስጠት መቻል አለብን። ይሄን ግን እውቅና የምሰጠው ወይኔ ወገኔ ተጎዳ ብዬ ነው። ወገኔ በማያውቀው ነገር በገዢዎች በመጎዳቱ አዝናለሁ። ዛሬ ጎፋ ላይ በደረሰው የመሬት መናድ ሁላችንም እያዘን ነው። ወገኔ ተጎዳ ብለን ነው የምናዝነው። ጎፋ ላይ ምንም አልተደረሰም ለምን ትላለህ? አንተ ስላልነካ ደርሷል። ይህን ሊያመኝ ይገባል፣ ሊያመኝ ይገባል። አንድ ሰው እንደዚህ እኮ አይነት መከራ ደርሶብኝ ነበረ ሲልህ ሊያመህ ይገባል። አል ምንድነው በሰው ቁስል እንጨት ስደዱበት አይነት ነገር ለምን እንላለን? እሱም ደግሞ ያኛውም ወገን ደግሞ ሊረዳው የሚችለው ነገር ምንድን ነው? እነዚህን ያደረሱብን ገዢዎች ናቸው፣ አልፈዋል ብለን አሁን ምን እናርግ? ያንተም ቁስል እንዲጠግ የኔም ቁስል እንዲጠግ ደግሞ ያልቆሰለውን ሰውነታችን ደግሞ ጤንነቱ እንዲቀጥል ምን እናርግ ብለን እነሱ ቁጭ እንበል። እነዚህ ሰዎች እንዳንገናኝ ለምን ያደርጉናል? ትናንት ያን ነገር አደረጉ፣ አሁን መልሰው ደግሞ እንዳንገናኝ ለምን ያደርጉናል?
የእንደዚህ አይነት ትርክቶች ምንጭ ህዝቡ ነው ልሂቃኑ ነው?
ልሂቃኑ።
ለምንድን ነው ልሂቃኑ እነዚህን ጉዳይ
ለአገዛዝ እንዲያመቻቸውና እነሱ የተሻለ ተቀባይነት ለማግኘት ሲሉ፣ ቅድም እኮ ትርክት ይፈጠራል አላልንም? ይህን ፈጠሩ። እንዴት አድርገው ይኑሩ? እዚህ እኮ አንስቼዋለሁ። ለምሳሌ የሰሎሞናዊ ስርወ መንግስት ትርክት ለምን ተፈጠረ? አየህ አንተ ሄደህ እኔ ልንገስ እንዳትል ነው። ቴዎድሮስ ሲመጡ ብዙ መከራ ሲደርስባቸው ራሳቸውንም እኮ እሳቸው በኋላ ወደ ሰሎሞናዊ ወሰዱት። አየህ ለምን ያንን አታገኝም፣ አይሰጥህም። ስለዚህ ማንኛውም ሰው ሩቅም ቢሆን የሆነ ቦታ ላይ ጠርቶ የሆነ አንድ ንጉስ ጋር እንደተወለደ አድርጎ መጥቀስ መቻል አለበት። የእሱ የትርክት ነው። በሳይንስ ቢጠና በ logically ቢጠና የዘረመል ጥናት ቢደረግ ላይገናኝ ይችላል። ሰው ግን ትርክቱን በሱ መልኩ ያመጣና አድርጎ ወስዶ የዛን ጉዳይ ለምሳሌ እዚህም ጽፌዋለሁ። የሸዋ እንትን ሲመጣ እኮ እንዴት ያድርገው ማለት የእኔ ዘር እንዲነግስ የአንተ ዘር እንዳይነግስ የሚያደርግ ምን ምክንያት ላምጣ? ስለዚህ ወሰዱና ከአቤቶ ያዕቆብ ጋር አገናኝተው አይ በዮዲት ጊዜ ከሸሹት መካከል መንዝ መጡ፣ መንዝ የቀረው እገሌ ነው የእሱ ትውልድ ነኝ ብለህ መጣ። ይሄ ትርክት እኮ ነው። ይህን ትርክት ካላመጣሁ ሌላውን ልክ አሁንም ያሉት ልሂቃንም እንዴት አድርጎ ይግዛ ታዲያ?
ገዢ ሆኖ ለመቀጠል
እኔ እናንተ እንዴት መጀመሪያ አንተ እስር ቤት ነበርክ ይላል። ከዛ እሱ ከእስር ቤት ነፃ አውጪ ሆኖ መጣ። አንተ ገሌ የሚባል ህዝብ ጨቁኖ ነበር፣ X የሚባል ንጉስ ጨቁኖ ነበር ካለህ እና ተወው የለማ ሰውየው እና እኔ አሁን ምን ላድርግህ ልትለው ነው። ስለዚህ ያለ ሰው ማምጣት አለበት። አሁን ያለ ደግሞ ህዝብ ነው። ስለዚህ ያን ህዝብ አመጣና አንተ እኮ እንትና ሊያደርግህ ነው አለ። እሱ እኮ አልቀረም፣ እዚህም ላይ ጠቅሼዋለሁ። እሱን ደግሞ እንከላከል ስንል እኮ አዲሶቹ የነጋባቸው ብሔርተኞች ደግሞ መጡና አይ ያኛው ደግሞ ሊያጠፋ ነው አሉ። የሆነ አካልማ ቢሉ እሺ እሱ ሲወርድ ነገ 5 ዓመት ነው 6 እንዲህ ይልሃል። እሱ ስለማይሰራ እገሌ የሚባል ህዝብ ሊያጠፋ ነው ህልውና አደጋ አለብህ አሉ። ህዝብ መቼም ሁልጊዜ ነው የሚኖረው። አይ ይሄ ነው ልሂቃኑ የሰሩት።
አዎ ቋሚ ነው።
ሳያውቁት ቀርተው አይደል አይመስለኝም። ሆን ብለው ነው፣ ትርክት እንደሚቀነበብ ስለሚያውቁ ቀንብበውት ነው።
ሰንደቅ ዓላማ ላይ መጽሐፉ ላይ የሰፈረው ሀሳብ የሰንደቅ ዓላማን አመጣጥ ታሪክ፣ በምን ዘመን ምን አይነት ሰንደቅ ዓላማ እንደነበረ ቀለማቱንም አጠቃቀማቸውንም ያነሳል። ከዛ ሁሉ ጊዜ ጀምሮ እስካሁን ድረስ በሰንደቅ ዓላማ ጉዳይ የሚነታረክ ሀገር የሆነው ይህ ሀገር ለምንድን ነው?
ትርክቱ ነው እንጂ እዚህ ላይ እኮ ስታየው ትንሽ ብትመረምረው አሁን የምንላቸው ክርክሮች ያልነበሩም።
እንደዚህ ሙጭጭ የምንልበት ጉዳይም አልነበረንም። እንደው እንደ ባህልም ሰንደቅ ዓላማ ባህላችንም አይደለም። በነገራችን ላይ በኋላ ያመጣነው ጉዳይ ነው። ግን ምንድን ነው መሰለህ፣ ከለማበት የተጋባበት የሚባል አባባል አለ። ነገሮችን በጣም እንድናከር ተደርጎ ከዚህም ይሄ ካልሆነ የሚል ከዚህም ይሄማ ካልሆነ የሚል ሁለት ነገር እንዲፈጠር ተደረገና ለምሳሌ አሁን ኮከብ እዚህ ላይ ኮከብ ያለው ኮከብ የሌለው የሚል ነገር ተነሳ። ማጭድና መዶሻ ትዕምርት ሆኖ ያውቃል።
ነበረ፣ ሞዓ አንበሳ።
ሞዓ አንበሳ ሆኖ ያውቃል። አሁን ኮከብ ሆነ። ምንም ቁጭ ብለህ ብታየው በትርጓሜው በምኑ እንኳ ባትስማማ አይ አንድ የሀገር ምልክት ነው ብለህ ልታልፈው የምትችላቸው ጉዳዮች አሉ። ግን ይህም የሆነ ጉዳይ መለያ ይህም የሆነ ጉዳይ መለያ አድርጎት እንትን የያዘ እና እንትን ያልያዘ የተደረገው ቁጭ ብለን አይተነው ተነጋግረነው ይሄ ሆኖ አይደለም። እንደ አንዳንድ ሀገሮች እኮ ሰንደቅ ዓላማ እስከ መቀየር ደርሰዋል። ቁጭ ብሎ እኮ ሰንደቅ ዓላማ እስከ መቀየር እኮ ደርሰዋል። ማለት እዛ ድረስ እኮ ተደርሶ ያውቃል አገር ለማጽናት ሲባል። እና ትርክቱ ነው እንደሱ ያደረገን። እኔ እነዚህን ነገሮች ሙሉ ታሪክ ነው እያልኩ አይደለም፣ ግን እስቲ ነገሩን መልሰን እንየው። ምናልባት ይሄ አሁን የምናስበው ነገር እንደው ሌላ ይሆን ወይም ከምናስበው ውጭ ይሆን ወይስ ሁላችንም ስህተት እንሆን? እስቲ መልሰን እንየው። ይህን ያህልስ ደግሞ በጣም ሙጭጭ የምንልበትና ይሄም መሆን የለበትም ይሄም መሆን አለበት የምንልበት ነው ይሆን ወይስ ቁጭ ብለን ልንነጋገርበት የምንችለው አንድ ጉዳይ ነው የሚለውን ማምጣት ነው። ሌሎችም ጉዳዮች አሉ። ቁጭ ብለን ዝም ብለን ብንሰክንና ነገሮችን ብንተዋቸው ልንግባባበት የምንችል ጉዳይ በዛ ነገር ላይ መግባባት ሲባል በነገራችን ላይ መስማማት ላይሆን ይችላል። መስማማት ላይሆን ይችላል። Okay ይሁንልህ ብለህ የምትተወው እሺ፣ ለጊዜው ይሁን፣ የሆነ አካላት መድብና አጥንተው የተሻለ ነገር እስኪያመጡ ይሁን ብለህ የምትተወው አይነት ሁሉ እኮ መግባባት ነው። ይሄ ብዙዎቹ ነገሮቻችን ቁጭ ብለን ልንነጋገርባቸው የምንችል ልንተዋቸው ራሱ አንዳንድ ነገሮችን አንዳንዶቹን ደግሞ እንደዚህ ነበር እንዴ በጣም የሚገርም ነው። እንዲህ ምን አይነት ሰዎች ነን ግን እንደዚህ ማድረግ አልነበረ አባቶቻችን እንደዚህ ማድረግ አልነበረባቸው። በሉ ይሄን ነገር አሁን እንተወውና በእኛ ዘመን ምን እንዲሆን እንፈልጋለን? እሺ እነሱ እንደዚህ ያደረጉን፣ እሺ ምን እንዲሆን እንፈልጋለን ብለን ያንን የምናስተካክለውም ነገር እኮ ካለ ዛሬ ነው ለማስተካከል። ለምሳሌ በዛ ጊዜ በነበረው ሁኔታ የተጎዳ ለምሳሌ አንዳንድ አካባቢዎች ትምህርት ሳይዳረስላቸው የቀሩ አካባቢዎች አሉ። መሰረተ ልማት ሳይዳረስላቸው የቀሩ አካባቢዎች አሉ። በኢትዮጵያ ውስጥ እኮ ባለፈው ሲቪል ሰርቪስ ሪፎርምን በተመለከተ ክቡር ኮሚሽነሩ ለፓርላማ ሲያቀርቡ በኢትዮጵያ የሲቪል ሰርቪስ ውስጥ ይህን ያህል ብሔረሰቦች አንድም ሰው አልተቀጠረላቸውም ማለት።
የላቸውም።
ስለዚህ ቁጭ እንበልና እንደዚህ አይነት የጎደሉ ነገሮችን ይልቅስ እናስስ፣ ይልቅ ቁጭ ብለን እዚህ አካባቢ አልደረሰም ትምህርት፣ እኛ አሁን ዛሬ የኛ ትምህርት ሚኒስቴሩ ዛሬ የኛ ነው። እዚህ አካባቢ ጤና አልደረሰም፣ ጤና ሚኒስቴሩ ዛሬ የኛ ነው። እዚህ አካባቢ መንገድ አልተሰራም፣ መንገድ መስራት የኛ ድርሻ ነው። እንስራና እናመጣጥ ነው እናቃ ነው። አሁን ልናስተካክላቸው ወደምንችላቸው ነገሮች ብንገባ ነው በጣም የተሻለ የሚሆነው ለእኔ።
አንዱ ከመስተካከል አንጻር በጣም ኢትዮጵያ ውስጥ ትልቅ የቤት ስራ የሚመስለው ይህ ሀገር የጋራ ታሪክ አለው ወይ የሚል ነው። ምንድን ነው በዚህ መጽሐፎ ላይ ስለ ጋራ ታሪክ ዋና ሀሳቦት?
የጋራ ታሪክ አለን። አንደኛ ስንኖር የነበረን ማለት አንዳንድ ሰዎች ብሔር ብሔረሰቦች የሚባለው ቃል ከመጣ ጀምሮ ብሔር ብሔረሰቦች የተሰበሰብን የሚመስላቸው ሰዎች አሉ። አይደለም። እዚህ ሀገር ላይ ብዙ ነበሩ። አንዳንዶቹ እኮ የሌሉም አሉ። በታሪክ የምናውቃቸው የሌሉ የህዝብ አይነቶች እኮ አሉ። እና የጋራ ታሪክም አልነበረን። እዚህ ጋር የጋራ ታሪክ ሊኖረን የቻለባቸውን መንገዶች አንስቻለሁ። አንዱ በሃይማኖት፣ ሁለቱ ትልልቅ ሃይማኖቶች ከሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ ደርሰዋል። ስለዚህ የጋራ ታሪክ እንዲኖረን ያደርጋሉ። ያ ማለት ምን ማለት ነው? ከአንድ ቦታ የተነሳ የሃይማኖት አስተማሪ ሌላ ቦታ ሄዷል። ለምሳሌ የጅማን ታሪክ ስታይ እኮ አንዳንዶቹ ጅማ ውስጥ የእስልምና ሃይማኖት ትምህርት ያስተማሩ ሰዎች ከጎንደር ነው የመጡት። ወደ ጠጋ ብለህ ደግሞ ወደ ደቡብ አካባቢ ደግሞ ወደ ሀዲያ ወደ ምን ስትመጣ ደግሞ አንዳንዶቹ እንትን ከሀረር፣ አንዳንዶቹ ደግሞ ወደ ታች በተለይ ጊቤ አካባቢ አሁን አንዳንዶቹ የሃይማኖት የእስልምና መምህራን ከባሌ ከሸህ ሁሴን አካባቢ ነው የመጡት። ስለዚህ የጋራ ታሪክ በዚህ ምክንያት ይፈጠራል። ሁለተኛው ንግድ፣ የንግድ መስመሮች፣ የሲራራ የንግድ መስመሮችን እዚህ አስቀምጫለሁ። ከሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ ሲሄዱ የነበሩ ንግድ በጠባዩ ሶስት ነገር ይዞ ይሄዳል። አንደኛ ሸቀጥ ይዞ ይሄዳል። ሁለተኛ ባህል ይዞ ይሄዳል። ሶስተኛ እምነት ይዞ ይሄዳል። የእምነት አስተማሪዎች የነጋዴዎችን መስመር ተከትለው ነው የሄዱት። ስለዚህ በዚህ ምክንያት የንግድ ልውውጦች ሲደረጉ የንግድ ልውውጥ የባህል ልውውጥ ነው በራሱ። እኛ ሀገር አሁን ብዙ ነገሮች አሁን እኔ እናንተ እንዲህ አይነት ኮት ሱሪ በኢትዮጵያ ባህል ውስጥ አልነበረም። ይሄን ኮትና ሱሪ ስትገዛ ግን ከረባት መልበስ፣ ፕሮቶኮል የሚባል ነገር፣ ከዚህ ጋር የሚሄድ ነው የማይሄድ ነው የሚባል ነገር ይሄ ባህል ነው። ይሄን ወረስ ነው ከሸቀጡ ጋር። ነጋዴዎችም እንደዚህ አይነት ነገሮችን ወስደዋል። ሁለተኛው እሱ ነው። ሶስተኛው ጦርነት። እንደ ማንኛውም ሀገር ስንዋጋ ኖረናል። እኛ በተለይ ጦርነት ትልቅ ዋጋ ስለምሰጠው ጦርነት አለ ማለት ነው አሸናፊ ተሸናፊ አለ። አሸናፊው ተሸናፊው ሀገር ይሄዳል። ተሸናፊው ወደ አሸናፊው አካባቢ ይመጣል፣ ባህሉን ያመጣል። ይሄ አዲስ ነገር አይደለም። በነገራችን ላይ በዓለም ላይ የነበረ ነው። እንዲህ ሆኖ መኖር የነበረ ነው እና በዛ ምክንያት የባህል ነገር ይመጣል። እኛ ሀገር አሁን ጣሊያን 5 ዓመት በቆየባቸው እኮ ስንት ባህል እኛ ሀገር ቋንቋ እንኳ ስንት ነገር የጣሊያን አሁን የግንባታ አካባቢ ብትሄድ አብዛኛው የምታየው የጣሊያን ቋንቋ ነው።
ገራዥና ግንባታ ላይ።
አዎ፣ እንደውም ምንድን ነው የሚባለው? የቤት ገንቢው በአማርኛ ወይ በኦሮሞኛ ወይ በትግርኛ ይናገራል። ቤት ሰሪው በጣሊያንኛ ቤቱ የሚሰራው፣ ኢንጂነሩ ደግሞ በእንግሊዝኛ ነው። የእኛ የቤት ግንባታ ችግር አንዱ ከዚህ ነው የሚመጣው ይባላል። ሶስቱም በተለያየ ቋንቋ ነው ስራ የሚሰሩት። ይሄ የሆነው እኮ በባህል መወራረስ ምክንያት ነው። እንዲህ አይነት የጦርነቶች የፈጠሩት ደግሞ የባህል መወራረስ አለ። ከአንዱ ወደ አንዱ መሄድ። ለምሳሌ አሁን በኢትዮጵያ ውስጥ ፈረሰኛ ጦር አብዛኞቹ ባህል ነው። ይሄ የመወራረስ ባህል ነው። በጦርነት ምክንያት ከአንዱ ወደ አንዱ ቦታ ለምሳሌ የኢብን ኢብራሂም አልጋዚን ጦርነት አይተህ ከሆነ ትግራይ ድረስ ሄዷል። በዚህ ጦርነት ምክንያት የተፈጠሩ የባህል መወራረሶች አሉ። ይሄ የፈጠራቸው ነገሮች ደግሞ አሉ። እንደዚህ አይነት ነገሮች እንደገና አራተኛው የተፈጥሮ ችግሮች፣ ወረርሽኝ፣ የመሬት መንቀጥቀጥ፣ ድርቅ፣ ቸነፈር፣ ረሃብ አይነት ነገሮች ሲፈጠሩ ደግሞ አንዱ ህዝብ ከአንዱ ቦታ ተነስቶ ሌላ ቦታ ይሄዳል። እንዳሁን አይደለም። መሬት ጥበት የለም። ያኔ እዛ ቦታ ስትሄድ በበጎ የሚቀበልህ በክፉ የሚቀበልህ አይነት ሊያጋጥም ይችላል። ባህላዊው ነው እሱ ጉዳይ። በደቡብ ኢትዮጵያም በሰሜን ኢትዮጵያም ታሪክ ስትሄድ ከሌላ ቦታ የመጡ ሰዎች ታሪክ ትጽፋለህ። በባህላዊ ትርክቶቻቸው ውስጥ አለ። እንደዚህ አባታችን ከዚህ ቦታ መጥቶ፣ አያታችን ከዚህ ቦታ መጥቶ። በነገራችን ላይ አንድ እንደው ኢትዮጵያውያን አንድ የሚያደርገን አንድ የትርክት ነገር የሁሉም ብሔረሰብ ጋር ሄደህ ስታጠና ከዛ ቦታ መጣሁ የማይል ብሔረሰብ የለም። እዚህ ነበርኩ የሚል እንደው አታገኝም። አሁን እኛ ነን እንጂ ዛሬ ከገሌ መጣ ከገሌ መጣ የምንለው ሁላችን ታሪካችን ስንጀምር መጣን ብለን ነው የምንጀምረው። እዚህ ቦታ አልነበርም ከዚህ ቦታ ነው የመጣን የማይል የለም። ይሄ መነሻው ምን እንደው ብንጠራጠረው እንኳ መምጣት ግን የሁላችን ባህል እንደሆነ ያሳየናል። በዚህ ምክንያት የጋራ ታሪክ ስንሰራ ነው የኖር ነው እና እነዚህን ቁጭ ብለን እድል ስላልሰጠናቸው በተለይ በዘመናዊ ታሪካችን እና ትምህርት፣ ሚዲያ፣ ፖለቲካ፣ የዘመናዊ ፖለቲካ በመጣበት ጊዜ ነው እድል ስላልሰጠናቸው ቅድም ደግሞ እንዳልኩህ የተተዉ የተረሱ ሆን ብለውም ይሁን በመረሳት አይነት ሰዎች ሲመጡ እንዲህ ሲያገናኘን እንደነበረ ዘንግተን የእኔ ብቻ ነው ይሄ ታሪክ ማለት ስንጀምር ወይም የነገሌ ብቻ ነው ማለት ስንጀምር ነው ይሄ የጋራ ታሪክ የምንለው ነገር ጥያቄ ውስጥ የገባው እንጂ ቁጭ ብለን ብናይ ተረቶቻችን የማጥናት እድል ገጥሞኛል። ተረቶቻችንን ብታይ ሜጋ ያሳተማቸው ተረቶች አሉ። የኢትዮጵያ ክልሎች የነበሩ ተረቶችን እንደው ብዙ ሰው እሱን ፈልጎ እንዲያነበው በጣም እመኛለሁ። በእንግሊዝኛም ስለተተረጎመ እዛ የሶማሌ ተረት አለ፣ የአፋር አለ፣ የደቡብ አለ፣ የቤኒሻንጉል አለ፣ የጋምቤላ አለ፣ የትግራይ አለ፣ የአማራ ክልል አለ፣ የሀረሪ አለ። በዛን ጊዜ የነበሩ 9 ክልሎች አለ የነበሩት የእነሱ ተረቶች ተጽፈው ይኸው ሁለት ነገር ታያለህ። እንደው ለማስተዋል እንዲችል ሰው ሁለት ነገር ብቻ አንስችላለን። በየትኛውም ብሔረሰብ ባህል አንበሳ ሰነፍ አይደለም። በየትኛውም ብሔረሰብ ተረት ውስጥ የጦጣ ሞኝ የለም። አንድ ነው የተረት ትዕምርታችን። አንድ ራሱ ተረት የሶማሌ ክልል ተብሎ የተተረተውን ተረት የአማራ ክልል ሆኖ ታገኘዋለህ።
የአማራ ክልል ብሎ የተተረተው የትግራይ ሆኖ ተገኘ።
መቼቱ ብቻ ነው የሚቀየረው።
አዎ፣ መቼቱ ስሙ የሰውየው ምኑ ይቀየርና አንድ አይነት ተረት ታገኝ። እንዴት እንደዚህ አይነት ሊፈጠር ይችላል? ይሄ እኮ የባህል መወራረስ፣ ቅድም እንዳልኩ የባህል መወራረሶች፣ በተለያየ ምክንያት የሚመጡ የባህል መወራረሶች። ሌላው ትንሽ እንደ አንዳንድ የምሁራንን ቢያዩት የምለው ስሞች፣ ስም አወጣጣችን ትርጉሙ ኦሮምኛም ይሁን ጉራግኛም ይሁን አማርኛም ይሁን ትግርኛም ይሁን ወይም ሲዳመኛም ብለው ወላይትኛም ብለው የእኛ ስሞች ስነ ልቡናቸው ተመሳሳይ ነው። አብዛኛዎቹ ጀግንነትን፣ ኃይለኝነትን፣ ጉልበተኝነትን እና ደግሞ ያንተን የውስጥ
ምኞት፣ ፍላጎት
አዎ የመግለጽ አሁን የመጡ ስሞች ናቸው። በነገራችን ላይ አብዛኛው አንዳንድ ሰው ከሃይማኖት መጽሐፍት ለመውሰድ ሞክረዋል። አንዳንድ ለስም ደስ የሚሉ ነገሮች ለማምጣት ብሎ ያመጣው ወደ ታሪክ ብንሄድ እንደሱ አይደሉም። የስም አወጣጣችን ባህል ተመሳሳይ ነው። ስለዚህ በጋራ የነበርንበት ነገር ከሌለ የጋራ ነገር እንዴት ኖረን ታዲያ? ያንን በትክክል አልተጠቀምንበትም። ያንን በትክክል አላወጣነውም። ለዘመናዊ ሀገረ መንግስት ግንባታ አልተጠቀምንበትም። አሁን ለህብረ ብሔራዊ አንድነት አልተጠቀምንበትም ብለን ራሳችንን መውቀስ ተገቢ ይመስለኛል። አልነበረንም በሚለው ግን እኔ አልተስማማሁም። እዚህም ላይ እሱን ነው ለመግለጥ የሞከርኩት።
ወደ ሀገረ መንግስት ከመጡ አይቀር የኢትዮጵያ ስብራት የትኛው ላይ ነው ያለው? የሀገረ መንግስት ነው ወይስ የብሔረ መንግስት ግንባታ ላይ ነው?
ሁለቱም ላይ ችግር አለብን። የእኛ ሀገረ መንግስት አመሰራረት በዓለም ላይ የተለየ አይደለም። ብዙዎቹ ሀገረ መንግስቶች የተመሰረቱት በግዛት ማስፋፋት ነው። ይሄ ከጀርመን የተመሰረተችበትን፣ ፈረንሳይ የተመሰረተችበትን፣ ሌላ ቀርቶ የቅርቡ አሜሪካ የተመሰረተችበትን ብናይ በዛ የተመሰረተ ነው። ሀገረ መንግስቱ ከተመሰረተ በኋላ ግን በሀገረ መንግስቱ ውስጥ ያሉትን ሰዎች ወደ አንድ ሀገራዊ አንድነት ለማምጣት የሰራነው ስራ ነው በጣም ከባድ ሀገረ መንግስቱን ከባድ ያደረገብን። ምን ማለት ነው? ምን አይነት ፕሮጀክት ነው የተከተልነው? የተከተልነው ፕሮጀክት አለ። ለምሳሌ ዘመናዊ ኢትዮጵያን እንኳ ታሪክ ብናይ እምነትን በተመለከተ በተለይ እንደው እሱን ትተን ብዝሃነትን የእምነትም የቋንቋም የባህልም የአካባቢም የብዙ ብዝሃነት ስላለ የጾታም የተለያየ አይነት ብዝሃነትን በተመለከተ ለማካተት ያደረግነው ጥረት፣ ዘመናዊ ስልጣኔን ለመመስረት ያደረግነው ጥረት፣ እንደገናም ደግሞ የሀገረ መንግስቱን ትርክት ስንገነባ ያደረግነው ጥረት ትንሽ ፈተና አምጥቶብናል። ለምሳሌ እንደ ኢትዮጵያ አይነት አገር ውስጥ አንድ ቋንቋ ብቻ እንችል ነበረ ወይ? ለምን ብዙሃ ቋንቋ መከተል አልቻልንም? ከኛ በፊት እንደ ኢትዮጵያ አይነት ብዝሃነት የነበራቸው ሀገሮች ተጠቅመውበታል። ለምንድን ነው እሱን በደንብ ልንጠቀምበት ያልቻልነው? ሌሎች ህዝቦችን ቢያንስ ወደ ንጉስነት እንኳ ለማምጣት ቢቸግረን ወደ ሲቪል ሰርቪሱና ወደ ተለያየ የትምህርትና እንትን ይሁነኝ ብለን ማለት በበጎነት ከሰራናቸው በላይ ይሁነኝ ብለን ለመስራት ለምንድን ነው ያልቻልነው? ኢትዮጵያ ውስጥ 80 ምናምን ብሔረሰቦች አሉ። እነዚህ ብሔረሰቦች በሀገረ መንግስት ውስጥ እንዴት እናካት ብለን ቁጭ ብለን በደንብ ለምንድን ነው መስራት ያልቻልነው? የትምህርት አሰጣጣችን፣ የፖለቲካ ዲስኩራችን፣ የትርክት ግንባታችን ይህንን ነገር ሊያደርግ እንዲችል አድርገን ለምንድን ነው ያልሰራነው? እዚህ ላይ የፈጠርናቸው ነገሮች ናቸው። አየህ በኋላ ኢትዮጵያዊነት የሚለውን ነገር የሰራንበት መንገድ ፈታኝ እንዲሆን አደረግነው። ስብራት ገጠመን እዛ ላይ። እሱን ለመጠገን በሚል የተማሪዎች ንቅናቄ ሌላ ርዕዮተ ዓለማዊ መፍትሄ ይዞ መጣ። ደርግ ሌላ ርዕዮተ ዓለማዊ መፍትሄ ይዞ መጣ። የሁለቱም የተማሪዎች ንቅናቄ ውጤቶች ናቸው። ህወሓትም ኢህአዴግን ሲመሰረት እንደዚሁ ሌላ ርዕዮተ ዓለማዊ ይዞ መጣ። በደንብ አልተሳካልንም። ለዚህ ነው አሁን ሀገራዊ ምክክር ላይ ቁጭ ብለን የኢትዮጵያን የሀገረ መንግስት ሂደት ላይ የኢትዮጵያን እውነታዎች እንዴት አድርገን እናካታቸው። የኢትዮጵያ እውነታዎች የምንላቸው አሉ። የኢትዮጵያ እውነታዎች ማለት ነው ኢትዮጵያ ብዙ ቋንቋ አላት። በቃ ይሄ እውነት ነው። ኢትዮጵያ ብዙ እምነት አላት። ይሄ እውነት ነው።
በኢትዮጵያ ታሪክ ውስጥ የተፈጠሩ ብዙ አይነት ግፎች ነበሩ። ቅድም ምንለው ይሄ እውነት ነው። በኢትዮጵያ የተለያዩ ስልጣኔዎች ነበሯት። ይሄ እውነት ነው። ኢትዮጵያ የተለያዩ አይነት ህዝቦች አሏት። ይሄ እውነት ነው። ኢትዮጵያ የተለያዩ አይነት ህዝቦች ብቻ ሳይሆን የተለያዩ ህዝቦች በጋራ የሰሯቸው ታሪኮች አሉ። ይሄ እውነት ነው። ከኢትዮጵያ የተለያዩ ህዝቦች የተወለዱ ደግሞ የሁለትና የሶስት ህዝቦች ልጆች ደግሞ አሏት። ይሄም እውነት ነው። እነዚህን አይነት የኢትዮጵያን እውነታዎች እንዴት በሀገረ መንግስቱ ውስጥ በህግ፣ በስርዓት፣ በባህል፣ በፖለቲካ፣ በአወቃቀር፣ በትምህርት፣ በእንደዚህ አይነት በትዕምርቶች እንዴት አድርገን እናካታቸው ብለን ነው አሁን ቁጭ ብለን መነጋገር ያለብን። ይሄ አለመሆን ነው እነዚህን ነገሮች ለስብራት እንዲዳረጉ ያደረግናቸው።
የዚህ ምዕራፍ ቃለ መጠይቅ የመጨረሻ ጥያቄ ይሆናል። ከዚህ በኋላ በሌሎች ሁለት ምዕራፍ የምናነሳቸው እንደተጠበቁ ነው። የዚህ ምዕራፍ የመጨረሻ ማጠናቀቂያ የኢትዮጵያ ሀገረ መንግስትና ብሔረ መንግስት ግንባታን በተመለከተ coming together እና holding together በሚባለው እሳቤ ውስጥ በየትኛው መንገድ የተገኘች ሀገር ነች ኢትዮጵያ?
እንግዲህ የኢትዮጵያ ሀገረ መንግስትን ስናየው፣ ብሔረ መንግስትን ብናየው የነበሩትን በማሰባሰብ የተለያየ በማምጣት አይደለም። የነበሩትን ስንል በነገራችን ላይ በታሪክ አጋጣሚ ነገስታቱ ወይም በወቅቱ የነበሩ መሪዎች አንዳንዶቹን ደርሰውባቸው በራሳቸው ስርዓት ውስጥ ሊያካቷቸው ይችላሉ። አንዳንዶቹ በታሪክ ይሄ እንደው እዚህ ላይ መጨረሻ ላይ ባነሳው ደስ የሚለኝ የጋራ ትውስታ የነበረን ህዝቦች ነን። የጋራ ትውስታ ማለት ለምሳሌ እኛ ሱዳን ካለው ሰው፣ እኛ ኬንያ ካለው ሰው ሂደን ቻድ፣ ግብፅ ካለው ሰው ልንለይ አንዱ የምንችለው እንደ ኢትዮጵያ የጋራ ትውስታ አለን። በጋራ ልናስታውሳቸው የምንችላቸው ነገሮች አሉ። የሆነ መሪ የሆነ ቦታ መጥቶ ያውቃል። የሆነ ሰው የሆነ ቦታ መጥቶ ያውቃል። እዛ ኖረናል። ስለዛ ታሪክ ሰምተናል። ጅማ ሰው ስለ ጎንደር ከጎንደር በመጡት የሃይማኖት አስተማሪ ምክንያት ሰምቷል። የጎንደር ሰው ስለ ጅማ ከጅማ በመጡት ሰዎች እና እዛ በኖሩት እና እዛ በነገዱት ሰዎች ምክንያት ሰምቷል። በጋራ የሆነ ነገር ሰርቷል። ነገስታቱ እዛ ቦታ ደርሰው ጎፋ ብትሄድ፣ ማነው ጋሞ ብትሄድ፣ ጎፋ ብትሄድ፣ ወላይታ ብትሄድ፣ ዳውሮ ብትሄድ፣ ወደዛ ሶማሌ ክልል ብትሄድ፣ ሀረሪ ብትሄድ፣ ቤኒሻንጉል አካባቢ ብትሄድ፣ ወደ ስንበነበር የጋራ ትውስታዎች አሉ። እነዚህ የጋራ ትውስታዎች ያሉን ሰዎች አንዴ ልል ሲሆን ስርዓቱ፣ አንዴ ጥብቅ ሲሆን ቆየና ማዕከላዊ መንግስት ደግሞ የጥብቅ ማዕከላዊ መንግስት ከተመሰረተ በኋላ ደግሞ መጣ። በኋላ ፌዴራሊዝሙን ስንመሰርተው ለነበሩት አካላት መብት በመስጠት ነው እንጂ ከሱዳን የጨመርነው ነገር የለም፣ ከግብፅ የጨመርነው ነገር የለም፣ ወይም ከኬንያ የጨመርነው
Holding together የሚለው እሳቤ ነው።
እሱ ነው። እሱን ግን እንዴት hold እናድርገው ላይ ነው አሁን ችግሩ። እሱ ቀመር ነው ያላረካን ቀመር እንዴት እናሰባስበው፣ እንዴት የነበረውን አንድ በሙጫ አጣብቀን ስናመጣው ይሄንን ነገር እንዴት እንዳውረው፣ እንዴት እናድርገው፣ ልብሳችን ላይ የተለያየ ጥለት ስንሰራ የጥለቱን የምናደርግበት መንገድ እሱ ላይ ነው አሁን ክርክራችን ያለው። ጥለቱ ነበረ፣ አዎ ነበረ፣ ግን እንዴት አድርገን ጥበቡን ስንሰራው የለም አንዳንዱን አዎ ለአንዳንዱ ቀለም ብዙ እድል ሰጥተን ይሆናል ወይ ቀይ በዝቶበታል፣ ወይ ቢጫ በዝቶበታል፣ ወይ አረንጓዴ በዝቷል፣ ወይ ሰማያዊ አንሷል፣ ወይ ወይን ጠጅ ውስጥ ብቻ ገብቶ እንዳይታይ አድርገነዋል።
ማዛነቅ እንዴት አድርገን እናዛንቀው?
ስለዚህ እንዴት እንቀባ፣ ምን እናድርገው ይህንን ጉዳይ? ስለዚህ ልብሱ እንዴት እናድርገው? አይ ወይን ጠጅ አንሷል፣ እንዴት እንጨምርበት ወይን ጠጅ? ልብሱን ሳንቀዳድድ እንዴት እናድርገው? ይሄኛውም አዎ ልክ ነው፣ ቀይ በዝቷል፣ ከኔ ቀይ ትንሽ ቀንሱና ከወይን ጠጁ ጨምሩበት፣ በደንብ ልብሱ ያምራል እንዲል መሆን አለበት። ይሄኛውም አዎ ልክ ነው፣ አይ ቀዩ ጠፍቶ አይደለም እኔ መግባት ያለብኝ፣ ግን ተገቢ የቀይ ቦታ ደግሞ ያስፈልገኛል የሚል መሆን አለ። ይሄን ቀመር እንዴት እናምጣው ነው አሁን በምን መልኩ ብንቀመጥ ነው ይሄን ቀመር አብዛኞቻችን 100% ባያረካ እንኳን ይሁን እሺ የምንልበት ደረጃ ሊያደርስ የሚችል ቀመር እንዴት እናምጣው ላይ ነው የቸገረንና ምክክር የሚያስፈልገን።
ክቡራን ተመልካቾቻችን፣ በዚህ መጽሐፍ ላይ ሌሎች የቀሩ ምዕራፎች አሉ። የህወሓትና የጃውሳ ትውልድ ማነውና እንዴት በዚህ መጽሐፍ ላይ ተጠቀሰ? ቀደምት የኢትዮጵያ ታሪኮች ይዘታቸው፣ አካባቢያቸውና ምልክታቸው መደመር እንደ መፍትሄና እንደ መፍቻ እንዴት ለዚህ ሁሉ ችግር መደመርና የመደመር ፍልስፍና መልስ ይሆናል? የዚህ መጽሐፍ ደራሲ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ከዚህ በኋላ በቀጣይ የዚህ ፕሮግራም ቀጣይ ክፍሎች አብረውን ስለሚኖሩ ምላሽ ይሰጡናል ብዬ እጠብቃለሁ።
አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የአንድ ጉዳይ ርዕሰ ጉዳያችን በዚህ ተጠናቋል። በዚሁ ርዕሰ ጉዳይ ላይ ከዚህ በኋላ ተከታታይ ጉዳዮች ይኖሩናል። ለአሁኑ አብራችሁን ስለነበራችሁ አመሰግናለሁኝ። ጤና ይስጥልኝ።